ወደዚህ መድረክ ጋብዛለሁ። አሰልጣኛችን ዛሬ second trainer የነበረው ነፂ ነው። ስለዚህ በአጋጣሚ ጉዳይ ስላጋጠመው next week አገለግላለሁ፣ serve አደርጋለሁ ብሎናል። ስለዚህ ቅን መድረክ ሁልጊዜም አሰልጣኞች አሉት፣ የሚገራርሙ trainer ኦች አሉት። ብዙ ነገር እኛን ሊያካፍሉ serve ሊያደርጉ ዝግጁ የሆኑ trainer ኦች አሉ። ስለዚህ አሁን ወደዚህ መድረክ ምጠራው በማሰልጠን ማለት ነው experience ኡ ከ8 ዓመት በላይ የማሰልጠን ሀገር ውስጥም ከሀገር ውጭም ትልቅ የማሰልጠን experience ያለው፣ ባለትዳርና የሁለት ልጆች አባት የሆነ፣ የማህበራዊ ሳይንስና የቢዝነስ አማካሪ የሆነ፣ እጅግ በጣም የምንወደው የምናከብረው አሰልጣኛችንን ፍቅሩ መንግስቱን ሞቅ ባለ ጭብጨባ ወደዚህ ጋብዙልን።
ለጌትነት ገብሬ ሞቅ ያለ ጭብጨባ። አይቀየማችሁ? ለራሳችሁ ሞቅ ያለ ጭብጨባ። ደህና ናችሁ? አላችሁ?
አለን።
እንቀጥል ወይስ እንቀጥል? በጣም ነው የምታምሩት። ደስ የሚሉ ፊቶች እያየው ነው። በተለይ ደግሞ እቺ ሳምንት ጥሩ አድርገን ያደረግን ይመስለኛል እና በዚህ አያይዛችሁ ቀጣይ ሳምንት መቀመጫው ሰፋ ማለት ያለበት ይመስለኛል። እሺ፣ ስለተገናኘን ደስ ብሎኛል። ከኔ ጋር ይሄኛውን ስልጠና አብረን እንቀጥላለን። ዝግጁ መሆናችሁን ደግሞ ማየት እፈልጋለሁ። ዝግጁ ናችሁ? ዝግጁ ናችሁ? እስኪ ዝግጁ የሆናችሁ ሰዎች። እቺማ እዛ ቀበሌ የተለመደች ናት። በጭብጨባ ነው የምናረጋግጠው ስልጠና ላይ። እስኪ ዝግጁ ናችሁ? ማረጋገጫችሁ ምንድን ነው? ለስልጠና ዝግጁ የሆነ ማረጋገጫ ምንድን ነው?
ዝግጁ ነኝ።
በጩኸት ነው እንዴ? እስኪ ጎበዝ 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 ጎበዝ። ቀድማ ያወጣች እሷ ናት። ቀጣይ ሳምንት እዚህ የምትገቢበት ትኬት በነፃ እኔ ከፍልሻለሁ። ለተሸላሚው አጨብጭቡላችሁ። እስካሁን ዝግጁ መሆን ማለት ምን እንደሆነ ያላዩ ሰዎች ስላሉ ቆም ብለሽ አሳያቸው። ዝግጁ ስንሆን ምንድን ነው ይዘን የምንመጣው? አጀንዳ አይደል? ገበያ ስንሄድ ምን እንይዛለን? ዘንቢል እንይዛለን አይደል? ወፍጮ ቤት ስንሄድ?
ገንዘብ ብቻ።
ወፍጮ ቤት አትሄዱም፣ ግን ወፍጮ ቤት አላችሁ አይደል? ወፍጮ አለን፣ ያው ላንሄድ እንችላለን አይደል? የሚያስፈልገውን ይዘን እንሄዳለን። እና ማንኛውም ቦታ ስንሄድ አጀንዳና እስክሪብቶ ይዘን መሄድ መቻል አለብን። Specially አሁን ያለነው 21ኛው ክፍለ ዘመን ስለሆነ በእያንዳንዱ situation በእያንዳንዱ ቦታ የምንማርባቸው ነገሮች በጣም ብዙ ናቸው። እኛ ምን ማድረግ ከቻልን? መቅሰም ከቻልን ማለት ነው። እና እኔ የልጅ ምክር መክራችኋለሁ። ለቅሶ ቤትም ጭምር ስትሄዱ አጀንዳና እስክሪብቶ ይኖራችሁ። ፍቅሩ ነው ብላችሁ ማስታወሻ ለኔ ችግር የለውም። እኔ ቀጣይ መጽሐፌ ላይ አወጣዋለሁ፣ ታነቡታላችሁ ገዝታችሁ። አጀንዳና እስክሪብቶ ምን ያክል highly important እንደሆነ። እስኪ አሁን አጀንዳና እስክሪብቶ ያላችሁ ቆንጆ። ለምን እንደዚህ ያልኳችሁ መሰላችሁ? እኔ ገብቶኝም ሳይገባኝም 2007 ዓመተ ምህረት ለመጀመሪያ ጊዜ እንደዚህ አይነት ስልጠና ስወስድ እኔ የወሰድኩት አዳማ ነው፣ ናዝሬት ነበርኩኝ። ሞርሞር ሲኒማ ላይ ነፃነት ዘነበ፣ አሁን እኔ እሱን ተክቼው እዚህ ያወጣሁት ማለት ነው። እና ለመጀመሪያ ጊዜ እሱ መጥቶ እዛ ስልጠና ሲሰጥ መጥቼ እናንተ ለካ ያሰለጠናችሁ ሰው መተካት ትችላላችሁ። ለእኔ አጨብጭቡ። ቁጭ ብዬ እንደዚህ ሰለጠንኩ። አጀንዳና እስክሪብቶ በእርግጥ ትምህርት ቤት የለመድኩት ስለነበር ይዤ ነው የሄድኩትና ቁጭ ብዬ ጻፍኩ። አሁን ድረስ summarize አድርገዋለሁ። የዚያን ቀን ስልጠና ነው እኔ shift ያደረገኝ። በዕለቱ የሰጠው ስልጠና ሁለት ስልጠናዎች ነበሩ የተሰጡት። አንዱ leverage ነው። Leverage ሰው ካልተባዛ ምንም በቃ ምንም ምንም አይደለም። ሰው መባዛት ካልቻለና ስለ leverage ነበር ያሰለጠነው። ሁለተኛ ደግሞ how to dream big ነው። How to dream big። እና እኔ ትልቅ አልሜ አላውቅም፣ እውነት ለመናገር ማለት ትልቅ አልሜ የማውቀው ዶክተር እስከመሆን ድረስ ነበር። የመጀመሪያ ሙያ ሕክምና ስለነበር እንጂ ያንን ብቻ ነው የማውቀው፣ በትምህርትና በትምህርት ብቻ። ለምን ከቤተሰብም እልም ያለ ገጠር ውስጥ ተወልጄ ያደግኩ ልጅ ነኝ። እስከ ሰባተኛ ክፍል በባዶ እግሬ ሄጄ የተማርኩ ሰው ነኝ። እና እማውቀው ጠንክረህ ወጥረህ ግረህ ትማራለህ፣ ከዛ ቆንጆ ውጤት ታመጣለህ፣ ጥሩ ቦታ ትቀጠራለህ፣ ደሞዝ ታገኛለህ። ማውቀው እሱ ብቻ። እና ይሄ dream big የሚባለው መትረፍረፍ መፍሰስ የሚባለው ነገር አልረዳም ነበር። ተረድታችሁ ተረሱ። መፍሰስ የሚባለው መትረፍረፍ ይሰማል። እና አሁን ባለፈው 15 ቀን የብዙ ሰዎች ጭንቅላት በጣም stress እስከሚሆን ድረስ የሚያስበው በተለይ በክርስትና እምነት ውስጥ ያሉ አሁን ይህንን ፋሲካ እስኪፈታ ድረስ ነው። ልክ ነኝ? እሱ ላይ ብዙ ወጪ ምን ስለሚያደርግ ስለሚያስወጣ እንዴት ነው በዓሉን የምናሳልፈው የሚል ነው። እና በብድርም ተለክተንም ተበድረንም ቢሆን እንደምንም አድርገን ለእሱ ምን አድርገናል? Settled አድርገናል አይደል? ይኸው አሁን ብዙ ጭንቅላቶች እፎ ወይ ብለው ደግሞ ተኝተዋል ተመልሰው። እና የሆነ ነገር ነው ምን የሚያደርገን ማለት ነው፣ stimulate የሚያደርገን ማለት ነው። ከዛ ውስጥ እንድንወጣ how to dream big የሚለው ስልጠና ውስጥ ትልቅ አለ። የዛን ቀን ጀምሮ እንዲህ አለ እንዲህ ለካ እስክል ድረስ። እኛ ጋር ገጠር በየአይነት አለ በነገራችን እና በየአይነታችን ሽሮ፣ ጎመን አንዳንዴ ይኖራል። ከዛ ውጭ በየአይነታችን እንጀራ ቆሎ ነው። እንጀራ ቆሎ ነው። እኛ ቤት 12 ብቻ ነው ይሰማል። እና የገቢ ምንጫችን ደግሞ አባታችን ብቻ እና እሱን ነው የምናውቀው። እና ለመጀመሪያ ጊዜ ሰባት አይነት ምግብ እንደሚበላ እንኳን አዳማ ጌጤ ሆቴል ላይ ነው ያየሁት። እና ሰው ለካ በመትረፍረፍ መብላት አለበት፣ በመትረፍረፍ መልበስ አለበት፣ በመትረፍረፍ መጠጣት የምትለዋን አስምሩልኝ፣ ለጤና መጠጣት በሚለው ቀይሮ ደግሞ ጠጡ ብሎናል እንዳትሉኝ እና መመገብ አለበት። ቅድም emotionally, physically, spiritually ተብሎ ተነግሯል። እንደሱ ማለት ነው። እና ያንን detail እንግዲህ ሕክምና የተማርኩት ሕክምና ላይ ምን ይላል መሰላችሁ? Health ይልና health is the complete status of ይላል mentally, emotionally, spiritually, physically, socially, economically well being, but not merely the absence of disease። በሽታ ለመኖሩ ብቻ አንድ ሰው ጤናማ አያስብለውም። ግን automatically focus ኣችን ተምረን እስክንጨርስም ጨርሰን ወጥተንም መድኃኒት ስናዝም ጭምር automatically focus ኣችን ምኗ ላይ ነው? Physical ላይ ብቻ ነው። ምንም የለብህም ይባላል። ብዙ ሰው ነው diagnose ተደርጎ አይደል? ሰውየው እኮ full of disease ነው፣ ግን physically ብቻ examine ከተደረገ ምንም የለብህም ተብሎ ይሸኛል ወደ ቤት። እና ሌሎቹ ጭራሽ የለውም። Economically ነው የሚለው፣ socially ነው የሚለው። እና እነዚህ ጤና ካልሆንኩ እኔ በሽተኛ ነኝ ማለት አይደለም። ግን ምን እንደሰወረብን እንኳን አናውቅም። ሰው ትንሽ አይመራመርም። Health ማለት እነዚህን የሚያሟላ ከሆነ እኔ የቱ ጋር ነኝ የሚለው ማየት የለበት። እና በእነዚህ ችግር አለባችሁ እናንተ? እስኪ ችግር ያለበት ሰው እዚህ ቤት በእውነት ትቀናጣላችሁ። ሰው እንደዚህ ተኝቶ ችግር እንደዚህ ያወጣል። ቀናውባችሁ። እስኪ ችግር ያለባችሁ ችግራችሁ የቆፈራችሁ ቆፍሯችሁ የሚያውቅ እስኪ ጥሩ ከኔ ጋራ ስለ ችግር መፍታት ይሰለጥናል። እንግዲህ ይኸውላችሁ አንድ ነገር እንድትረዱ እፈልጋለሁ። የእኔ definition success ወይም ስኬት ማለት የምንፈልገውን ነገር ፈልጎ ማግኘት ነው። ይሄ የኔ ነው አሁን የነገርኳችሁ። እኔ ኪስ የሚገባ ሆድ የሚሞላ ነገር ለጎረቤት የሚሆን ነገር እፈልጋለሁ። እኔ ስኬት ማለት እንደሱ አይነት ነገር ነው እኔ የምፈልገው። ኪስ የሚገባ ሆድ የሚሞላ ለጎረቤት የሚሆን ለሌላ የሚተርፍ ምን ማለት ነው? ኪስ የሚገባ ማለት ገንዘብ ብቻ ማለት ነው አይደለም። ሰላም ከሆነ ለእኔ ሰላም የሚሰጠኝ ለሌላ ሰውም ሰላም ሊሰጥ የሚችል፣ ለእኔ ጤና ሊሰጠኝ ለሌላ ሰው ጤና ሊሰጥ የሚችል እና just theoretically እንድናወራ አይደለም እኔ የምፈልገው፣ ውርድ ያለ ነገር። So ስኬት ማለት ምንድን ነው? ፈልጎ ያንን የምንፈልገውን አለማግኘት አለማሳካት ይባላል። ስለዚህ ችግር ማለት ስኬት ነው ማለት ነው። በሌላ ማለት ስኬት ያለው ውስጥ ነው፣ ችግር ውስጥ ነው። እና ማሳካት የምትፈልጉት ነገር በሙሉ በችግር ውስጥ ነው። 12ኛ ክፍል የተፈተናችሁ ልጆች አላችሁ ውስጥ? አሁን የተፈተናችሁ ባለፈው እስኪ yes፣ ለምንድን ነው 12ኛ ክፍል የተፈተናችሁ? ወደሚቀጥለው ፈተና ልታልፉ ነው። ዩኒቨርሲቲ ልገባ ሊል ይችላል የሆነ ሰው። አይደለም። 12ኛ ክፍል የተፈተነው ወደሚቀጥለው ፈተና ልታልፉ ነው። አንደኛ ዓመት ደግሞ first year ትሆኑና first term ደግሞ exam አለው የለውም እ ትፈተናላችሁ። እና 10ኛ ክፍል ቀረ አይደለም የሚፈተነው አንድ ሰው 11 ሊገባ ነበር። እና 11ኛ ክፍል 12ኛ ክፍል መውደቅ አለ የለም? አለ የለም? አለ። ከወደቀ አሁንም 12 አይደርስም። ማትሪክ ብቻ አይደለም ፈተናው። So የመጀመሪያው ፈተና ስናልፈው አሳካን እንላለን። ያሳካነው ግን ወደ ሁለተኛው ምን ልናልፍ ነው? ወደ ሁለተኛው ፈተና ልናልፍ። እስኪ እዚህ ውስጥ ደግሞ የወለዳችሁ ሴቶች ልጅ ያለ ባለትዳር ነው የወለደ ልጅ አለሽ? ደስ ይላል አይደል? አይደል? ልጅ ወልዳ ደግሞ ወደሚቀጥለው step ስታልፍ ከልጅ ጋር ደግሞ ያሉትን ጭቅጭቆችና ንትርኮችንም ልትሸከም ነው። ፍቅሩ ብቻ ነው። ደስ የማይሉ ነገሮች የሉ። ደግሞ አንድ ሴት ስትጸንስ ጽንሱ ደስ ይላል አይደል? እገሌ ምን አረገዘች ይባላል፣ አረገዘች ይባላል አይደል? ከጽንሱ ጋር ተጓዳኝ ደግሞ የሚመጡ ፈተናዎች አሉ። መጸነስ ደስ አይልም። እናንተ የጸነሱ ናቸው ነገር ግን simple exam ማድረግ ከፈለጋችሁ በጣም ጠግባችሁ በልታችሁ ተጨንቃችሁ ታውቃላችሁ? ምን ሆኜ ነው ግን እንደዚህ ተቀጠልኩት ሰው ነው እንዲያስገባው እስክትሉ ድረስ በልታችሁ ተጨንቃችሁ ታውቃላችሁ? እስኪ እንደሱ በማወቅም ባለማወቅ እስኪ የዚያን ቀን ምግብ የዚያን ያክል ካስጨነቀ 9 ወር ከ10 ቀን ጽንስ እንዴት ያስጨንቃል? እና ጭንቀት አለው። የማይፈለጉ የሚፈሱ ኢንዛይሞች አሉ እና ብዙ ነገሮች አሉ፣ ብዙ depression ኖች አሉ። ጽንሱ ብቻ አይደለም። ስለዚህ ስትጸንስ መውለድ የሚባል ማማጥ የሚባል ፈተና አለ። እሱ ስታልፍ ደግሞ ልጅ ማቀፍ የሚባል ደስታ አለ። ስለዚህ ችግር እኩል ይሆናል ምን? ወደ ስልጠናው ሳልገባ እናንተ ብፈትሻችሁ ደስ ይለኛል። የምር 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 ችግር አለባችሁ? የእውነት ችግር አለባችሁ? እኔን እያያችሁ አታስቡ። የእውነት አሁን በዚህ ሰዓት ልክ በቃ እንደ ሃይማኖታችሁ ከፈጣሪያችሁ ጋር ሆናችሁ ብታስቡ ደስ ይለኛል። ችግር አላችሁ ወይ? በእውነት በግልጽ የምታውቁት ስምሽ ማን ነው? እባክሽ ቃል ኪዳን አባት የለም እንደሱ ጥሬንቹ ሁለተኛ እሳቸው ለፍተው እኮ ነው ያመጡት። ቃል ኪዳን አባት ያንተስ ስም እባክህ እ ቢኒያም ባልቻ። ስምህን በግልጽ ነው የምታውቀው። ቴዲ ና ና ብለህ አሁን ትመጣለህ። ምን ሆኗል አብዷ እንዴ ነው የሚለው አይደለ? ለምን ያለ ስሙ ጠርቼዋለሁ አይደል? ያንቺ ስም ማነው? እ ለመደባት እባክሽ ሙሉ ስም እንጥራው። ነገራችን በኩራት ነው እስከ አያታችን ሁሉ ቢሆን ደስ እኔ እስከ አያቴ ነው የምጽፈው። ፌስቡክ ላይ ዩቱብ ላይ ብትሄዱ እስከ አያቴ ነው ያለው። በኩራት ተርበዋል እኮ እናንተ እኔን ለማሳደግ ነው። ለእሱ ብቻ ነው እንዴ ደግሞ ያው የምናደርገው አይደለም። አሁን ስማችሁን በግልጽ እንደምታውቁ ችግራችሁን በግልጽ እስኪ ጥሩት። እስኪ ሁላችሁም ስማችሁን በሉት። ሁላችሁም በሉት። ስማችሁን በሉት። በሉ ስማችሁ ሳቅ ነው እንዴ ስማችሁ? እውነቴን ነው። ጮክ በሉና እስኪ ስማችሁን በሉት አንዴ።
ድገሙ። አሰልሰው አንተ። እስኪ እንደዚህ ችግራችሁን ጥሩት። እስኪ ጻፉ። የገንዘብ ችግር ችግር ነው። ይሄ ችግር ነው አይደለም። የገንዘብ ችግር ችግር ነው። የገንዘብ ችግር ነው ያለው አይደለ? እሱ ተባረክ። የገንዘብ መብዛት ችግር ሊሆን ይችላል። የት ላድርገው? የትኛው ባንክ ነው secured ሊሆን ይችላል። ይኸው ግልጥ። አሁን ምንም መልስ የለውም። ለምን መሰላችሁ? Life ሁለተኛ ትሰጠናለች እንዴ? አቤቱታ አላት እንዴ? አይደል? አንዴ ነው ወደፊት የምንሄደው። እስኪ 10ኛ ዓመቱ የሚናፍቀው ከዚህ ውስጥ 10ኛ ዓመታችሁ የሚናፍቃችሁ 10 ዓመት ላይ ሆነሽ አሁን መታየት የሚናፍቀው ቢናፍቃችሁ ግን ይመጣል ይመጣል እንዴ?
አይመጣም።
20 ዓመታችሁ ይናፍቃችኋል። ታገኙታላችሁ ጋር አታገኙትም እኮ ሰው fast ከሆነ ምንድን ነው የሚሆነው? አይ ያልፋል። ከዚህ ውስጥ እስኪ አምስተኛ ክፍል አንደኛ መውጣት የሚናፍቀው ይቻላል። እንደሱ ነው። ስለዚህ ችግራችንን በግልጽ እንወቀው። እስኪ እወቁልኝ፣ በእውነት ወደ ስልጠናው ሳንገባ ምንድን ነው ችግራችሁ? በአሁኑ ሰዓት ምንድን ነው ችግራችሁ? ምንድን ነው ችግራችሁ? ምን አይነት ችግር ነው ያለባችሁ? ችግርን በግልጽ ማወቅ ለፈጣሪ ጥያቄ መላክ ነው። Message እያደረጋችሁለት ለምን ችግርን እንድንፈታ የሚያደርግ ኃይል ሊሰጠን የሚችለው ማን ነው? ፈጣሪ ነው አይደል? ሌላ ሰው አለ? የለም፣ የለም። ስለዚህ እስኪ ችግራችሁን ጻፉት። ለፈጣሪ የሚላክ ደብዳቤ በሉ፣ ለአላህ የተጻፈ ደብዳቤ ብላችሁ፣ ለእግዚአብሔር የተጻፈ ደብዳቤ በሉና ጻፉ። ግልባጭ ለመላእክቶች፣ ለመቀለድ አይደለም። በእርግጥ እንዲህ የምለው በደንብ እንድናውቀው ፈልጌ ነው። ችግራችሁ ምንድን ነው? የምን ችግር ነው ያለው? ችግራችን ለእሱ ካላወቅነው ወዴት እንለወጥ? እኔ አሁን ወዴት ልለወጥ? እስኪ እያያችሁ ነው አይደል? ወዴት ልለወጥ ታውቃላችሁ? ወዴት ልለወጥ? እኔ ልትነግሩኝ ሊነግረኝ የሚችል ሰው አለ? የለም። እንዴት ታዲያ? ለምን እኔ መለወጥ ወደምፈልገው ነገር እናንተ ልታውቁልኝ ትችላላችሁ? አንችልም። እንደሱ እኮ ነው። ብዙ ሰው ለውጥ ይፈልጋል፣ ችግሩን ግን አያውቅም። ወዴት ነው የምትለወጠው? ወዴት ነው የምንለወጠው? እና መጀመሪያ ችግርን ማወቅ ያስፈልጋል። እየጻፋችሁት ነው አይደለ? እዚህም ጻፉት፣ በቤታችሁም ገብታችሁ ጻፉት። አውቃለሁ በቤታችን ስንል ደስ ይለናል ጭንቅላታችን ቶሎ ቶሎ። ለምን በደንብ አድርጎ ቤት ሰርቶብናል። Procrastination በጣም ነው የሚጫወትብን። Don't believe your mind፣ አትመኑት አይምሯችሁ። እንደውም "Don't trust your brain" ይላል አንድ ሰው። ለምን እኛ አእምሯችን የተሰጠን ወይ ያንተ brain የተሰጠህ ይላል ለ surviving ነው እንጂ ለ success አይደለም። አእምሮ ለስኬት የሚሰራ ቢሆን ኖሮ አስጨንቆን አያስጠናንም? ፈተና ከመቶ መቶ እንድናመጣ አስጨንቆን መጽሐፍ እንድናነብ አያደርገንም? ይሰማል አይደል ማውራችሁ? አእምሮ ለስኬት የሚሰራ ቢሆን አስጨንቆን እኛ ይህ ችላ ስንል፣ ወሬ ስናወራ በላፈን ዝጋ ና አንተ እዚህ ቦታ መሆን የለብህም ብሎ አይወስደንም ነበር? ለ surviving ሲሆን ግን ይወስደናል አይወስደንም? ለምሳሌ ቤት ኪራይ ደርሶብህ አንድ ቀን ቀርቶ ከጓደኞች ጋር ሜዳ ቁጭ ብለህ ወሬ ታወራለህ ወይስ ገንዘብ የምናገኝበትን opportunity ነው የምንፈልገው? እንደሱ ነው አይደል? የዛሬ ወር quiz ፈተና አለባቸው፣ የ exam ፈተና አለብን ብንባል 30 ቀን እንላለን አይደል? እዛ ቆይ ቀጣይ ሳምንት አጠናለሁ፣ ቆይ ቀጣይ ሳምንት አጠናለሁ፣ ቆይ ቀጣይ ሳምንት አጠናለሁ። እንደውም exam ኡ ቀላል ነው። Assignment ተሰጥቶ 12ኛ ክፍል የጨረሳችሁ እና ኮሌጅ ያላችሁ ልትኖሩ ትችላላችሁ። Assignment ተሰጥቶ አብዛኛው ተማሪ መቼ ነው የሚያስገባው assignment? በመጨረሻ ቀን። ለምንድን ነው በመጀመሪያው ያልሰራው? Habit ኡ ነው አይደለም? Habit ኣችን paradigm ኣችን ያ ስላልሆነ ማለት ነው። እና አሁን በኋላ ሲል አይምሯችሁ እሺ አትበሉት፣ ግን አሁን ነው ጊዜ ያዙለት፣ ጻፉ። ቤታችሁን ከገባችሁ ጻፉ። ችግሮቻችሁን በግልጽ እወቋቸው። ምንድን ነው የኔ ችግር? እና ችግርን ስንፈታ መጀመሪያ ችግራችንን ካወቅን፣ ሁለተኛ ዲሲፕሊን ከገነባን ያን ነገር እየፈታን እንሄዳለን። እኔ ችግሩ ተፈተው አላለቁም፣ ግን የመጀመሪያው ቦታ አይደለሁም ያለው። ችግሮችን ብዬ ዘርዝሬ ካወጣው በኋላ ተፈተው አላለቁም፣ ግን የመጀመሪያው ቦታ አይደለም። Still እየፈቷቸው ነው። አይነታቸውን መልካቸውን ይቀይራሉ እንጂ ችግሮች እስከ መጨረሻው ድረስ ችግር አለ። አይነቱን መልኩን ሊቀይር ግን ይችላል እንጂ። ለምሳሌ ያክል አሁን የታክሲ ቸግሮ ሊሆን ይችላል። በገንዘብ ሳወራ አሁን ቤት ኪራይ ቸግሮ ሊሆን ይችላል። ነገ ደግሞ የሆነ ህንፃ እያነጽን ብር በመሀል ያጥርብን እና ህንፃው ሊቋረጥ ይችላል፣ ሊቆም ይችላል። ችግር ነው አይደለም? እንደውም ከአሁኗ ችግርና ከዛኛው ችግር የትኛው ነው የሚሊዮን ችግር? ንገሩኛ። የሚሊዮን ችግር የትኛው ነው? የአሁኑ ነው ወይስ ያኛው ነው? የዚህ ህንፃው ነው። እና ከኛ በላይ በሚሊዮን የሚያንቀሳቅሱ የሚሊዮን ችግር እንዳለባቸው እንደዛ ችግሩ መልኩን ይቀይራል እንጂ አሁንም ችግር አለ። አይነቱን ሊቀይር ግን ይችላል። እኛም እንደሱ አሁን ማንም ላያውቀን ይችላል አይደለ? ያለመታወቅ ችግር ሊኖርብን ይችላል። መታወቅ የምትፈልጉ፣ ታዋቂ መሆን የምትፈልጉ እዚህ ውስጥ አትፈልጉ? በእውነት አትፈልጉ? በእውነት አትፈልጉ? ኦ የሆነ ቦታ ስትሄዱ ኦ ገሌ መጣች ምናምን ብሏችሁ እንኳን ደህና መጣች ስለመጣች ደስ ብሎናል ብለው ሰዎች እናውቅሻለን የምትሰሪያቸው ስራ ቆንጆ ናቸው ብለው አክብረዋችሁ ቢሏችሁ አትወዱ? አትወዱ? እንደውም የመጀመሪያው የሰው ልጅ ፍላጎት የመጀመሪያው ይላል መከበር ነው። መጀመሪያ እንደውም የሰው ልጅ የሚፈልገው እውቅና ነው የሚባለው። ይሄን አይቼዋለሁ። እቺ secret ከገባችን በኋላ የተለያየ marketing ላይ፣ sales ላይ፣ training ላይ፣ team building ላይ ሰርቻለሁ። አገር ውስጥም ከሀገር ውጭ የተለያየ ሃይማኖት፣ የተለያየ ብሔር ካላቸው ሰዎች ጋር እናንተ recognize የምታደርጉት ሰው እንዴ ጮቤ ነው ይረግጣል። ደስ ነው የሚለው እና ሁሌ ከእናንተ ጋር ቢሆን ደስ ይለዋል። ለምን ከረሜላ አትሰጡት? አትፈልጉም? እናንተ አትፈልጉም? እንፈልጋለን አይደል? ታዋቂ መሆንም ደግሞ ችግር አለ። አሁን አለመታወቅ ችግር አለ አይደል? በቃ እኮ ሰው አያውቀኝም፣ አሁን ማነው የሚያውቀኝ? ቅድም አሰልጣኙ ትጠይቃችሁ፣ እኔም ቶሎ ራሴን እየጠየቅኩ ነበር። አሁን ብትደውሉለት የሚመጣላችሁ 50 ሰው list ትጽፋለህ ወይ ተብላ አልተጠየቅም? ቅድም አልተጠየቃችሁ አላችሁ 50 ሰው ተረድታችኋል አይደል? ይሄ ማለት እኮ 50 ሰው ለ50 ሰው እኛ VIP አልሆንም ማለት ነው። ገና we are not that much very important person for 50 people። ለ50 ሰው very important person አይደለንም ማለት ነው። ሰው የሚመጣው እኮ ለ very important person ነው። በጣም ያስፈልገኛል ለሚለው ሰው እኮ ነው የሚመጣለት። ግልጽ ነው። ስለዚህ እኔ እኮ ማን ያቀኛል ማንም አያቀኝም የሚል ውስጣችን የሆነ የሚጮህ ሰውዬ አለ እና የሆነ ነገር ሰርተን መታወቅ እንፈልጋለን። መታወቅም ደግሞ በደረጃው ችግር አለው በሱ። ለምን የታወቀ ሰውና ተራራ ላይ ያለ ሰው አንድ ናቸው። ተራራ ላይ ቀና ብላችሁ ብታዩ ማን እንደሆነ ሰው ልታዩታችሁ ከፍ ብሎ ቆሟል። የተደበቀ አይደለም፣ ማንም ያየዋል። So ከፍ ስንል ደግሞ we need to lead by example አይደል? እያንዳንዱ ነገር ለሰዎች ወይ የውድቀት ምሳሌ ነው የምንሆነው ወይንም የስኬት ምሳሌ ነው የምንሆነው። ስለዚህ የስኬት ምሳሌ ለመሆን ሁሌ ምን እናደርጋለን? እንተጋለን እንተጋለን። ሀሳብ ይገባናል ማለት ነው።
ግልጽ ነው። ሰው ሁሉም ነገር መልኩን ይቀይራል እንጂ ችግር ሁሌም አለ ነው። እስኪ ወደ ፍቺው እንግባ። እንግዲህ ሶስት እነዚህ ነገሮች ነው ያለን። ችግር ምንድን ነው? ለችግር ያለን እይታ፣ ችግርን የመፍቻ ሂደቶች፣ ከዛ በህይወት ያለን ችግር ላይ እንዴት በዚህ ስልጠና መሰረት የመፍታት ልምምድ እናደርጋለን የሚለው ስልጠናችን ነው ያለን። ችግር ምንድን ነው? What is the problem? ችግር ማለት ምንድን ነው? ችግር ለመጀመሪያ ጊዜ ይህን training ስወስደው እንደዚሁ ነው የወሰድኩት። ችግር ይልና የጸሎት ምላሽ ነው አራት ነጥብ። ችግር ይልና የጸሎት ምላሽ ነው። ምን ችግር? እኛ የምንፈልገው እኛ የጸለይንለት ነገር ምላሹ ነው። ምን እንዲሆንላችሁ ትፈልጋላችሁ እናንተ? ለምሳሌ ቤት እንዲኖረው የጸለየ ሰው የጸሎቱ ምላሽ ችግር አከራይ ያባርረዋል። ምንድን ነው የጠየቀው ሰውየው? ቤት። የጸሎቱ ምላሽ ችግር ምንድን ነው የሚሆነው? ቤተሰብ ያስወጣዋል። በሆነ ምክንያት አከራይ ያባርረዋል ወይ አከራይ ይጨቃጨቀዋል። ካልሆነ ሰውየው መቼ ነው ታዲያ ቤት የሚይዘው? እናንተ ጥሩ አከራይ ያላቸው ሰዎች 10 እና 15 20 ዓመት ተከራይተው የሚኖሩ እናት የሆኑ አከራይ ብለው ቤት ሳይሰሩ ቁጭ ብለዋል። እውነቴን እኮ ነው አይደል እንዴ? ትንሽ የሚቆነጥጠን ነገር እኮ ያስፈልገናል። ካልሆነማ ስጋ ሁሌ ምቾት ነው የሚፈልገው። እናገባው። ይሄ mind ም ደግሞ ለምንድን ነው የተፈጠረው ብያቸዋለሁ። ለ surviving ነው እንጂ ለ success አይደለም። ሰው ሁለቱ ይተኛሉ። የቤት የችግር ምላሽ፣ የትራንስፖርት የችግር ምላሽ ልትማረሩ ትችላላችሁ። ትራንስፖርት ላይ ምርር ሲላችሁ ነው ወደ ራሳችሁ መኪና የምታስቡት። ለአንድና ለመጨረሻ ጊዜ የግል ቢዝነሴ መክፈት እፈልጋለሁ እንደው ፈጣሪ ወይ ብሎ ይጠይቃል። እንግዲህ እንደ ሃይማኖት እንደው ማርያም ማርያም ይልና እንደው አላህ በቃ ይሄን ብታደርግልኝ ብሎ ጠየቀ እንደ ሃይማኖት። በመጀመሪያ የጸሎቱ ምላሽ ጠዋት እግሩን ሲያስገባ ዘበኛ ይለክፈዋል። ሲገባ ጽዳት፣ ሲገባ አለቃው ከወትሮ በተለየ አለቃው ይጣለዋል። እንደውም መስሪያ ቤቱ ደብዳቤ ጽፍና ይሸኘዋል። ምንድን ነው የጠየቀው ሰውየው? ኧረ መልሱ። የራሱን ቢዝነስ መክፈት። ታዲያ የራሴን ቢዝነስ ስጠኝ ነው ያለው እኮ፣ እንዲከፍት ነው። ለዛ process ምን ማድረግ አለበት? መዘጋጀት አለበት። ሰዎችም እናትና አባቱ ቤት ሆኖ ያገባል። ባግራሙ ሳቀች አንድ መቼም ይዞ መጥቶ እናትና አባቱ ቤት ይገባል። አዎ፣ በእርግጥ አንዳንዶች mother ተከራይታ አትወጣም እንደ ሊሉ ይችላል። አሉ፣ ብዙ አሉ። እንትን የለውም። አዎ ችግር የለውም እኮ። ቆይ አሁን mother እንደውም አርጅታለች። እሷ አሁን እንትን ስለምትል እዚሁ እንወርሳለን። በቃ እኛ ታውቂያለሽ፣ በቃ የሚገርም ነገር ነው የምንሰራው የሚል አይጠፋም። ሚስጥር ስለማይወራ ነው እንግዲህ አሰልጣኝና የንስሐ አባት አንድ ነው። በ coaching ላይ ብዙ ነገሮች አጋጥሞኝ ያውቃል እስክደነግጥ ድረስ። የጸሎታችን ምላሽ የሚሆነው ምንድን ነው? ችግር ነው። ችግር ይሰጣል። ስለዚህ ችግራችሁ ምንድን ነው? ሳይክል ከሆነ ችግር ሳይክል ትገዛለህ፣ ችግሩ ይፈታል። መኪና ከሆነ ችግር የመኪና ባለቤት ነው የምትሆነው። ቤት ከሆነ ችግር የቤት ባለቤት ነው የምትሆነው። ፋብሪካ ከሆነ ችግር የፋብሪካ ባለቤት ነው የምትሆነው። እውቀት ነው ችግር፣ ጠቢብ ነው የምትሆነው። ለምን? እሱን ለመፍታት መጽሐፍ ታነባለህ። እሱን ለመፍታት ሰዎች ትጠይቃለህ። እሱን ለመፍታት የተለያዩ ነገሮችን ታገላብጣለህ። ቅድም 32 መጽሐፍ ያነበበ ብሎ ነበረ አሰልጣኝ አይደለ? 32 መጽሐፍ ሀይሊንግ በሳምንት አንድ መጽሐፍ ምን አላት? እኛ በሳምንት የበላ ነው አሁን ስንት ቶን ይሆናል የፈጀ ነው? እዚህ ውስጥ አርሶ የሚበላ አርሶ የሚበላ እዚህ ውስጥ አርሶ የሚበላ ከእናንተ ሸምቶ የሚበላ ምድረ ሸማች ነው ስድብ አይደለም፣ እየበላ ነው። እኔ አርሼ መብላት ከጀመርኩ አንድ አመት ሆነኝ። አርሼ ነው በላው። በቂ ምስክር እዚህ ጋር ማቅረብ ይሰማል አይደል? ለምን መሸመት ለምንድን ነው የማላቆመው? በተለያየ ስራ አጋጣሚ ከኢትዮጵያ ውጭ ነበርኩ። ልክ ስመለስ ወደ ክፍለ ሀገር ሄጄ የተሰጠኝ መሬት ነበር። እሱን ይዤ ለምንድን ነው አርሼ የማልበላው? ብዙ ጓደኞች ደግሞ የክፍለ ሀገር መሬት ያላቸው ጓደኞች አሉ። ይሰማል። እኔ አሁን ሮብ ዕለት ከአዲስ አበባ 150 አይደለም 250 ኪሎ ሜትር ወጥቼ ነበር ሮብ ዕለት። ሐሙስ ብዬ ትላንት ምንድን ነው ትላንት ገባሁ። ሶስት ጥማድ መሬት አይገባችሁም። በእንትን ልንገራችሁ 750,000 ካሬ ሜትር አተር ዘርቼ የመጣሁት አርሼ ነው የምበላው። ይቻላል። እዚህ ወደዚህ ወደዚህ ወጣ በል ውስጥ መሬት አለ። እኔም ፖለቲካ አይደለም ወደ ፖለቲካ መምጣት እኔ አርሼ ለመብላት የምሬ ነው የማወራው። Organic የሆነውን እንበላለን፣ የሰው ማሸዋ እንበላለን። ችግራችሁ ስትፈቱ ችግር እንፍታ። የምን ችግር ደግሞ የሆነ ጊዜ እኮ ስራ የማንሰራበት ሁኔታ ቢፈጠር ራሱ እኮ በእሱ ራሴ ምን እያደረኩ ነው የኖርኩት ነው ማለት ነው። ከገቢያችሁ ውጭ ሌላ ገቢ ፈልጉ ነው። ወደ ስልጠናችን እንምጣ። ችግር ምንድን ነው? የካምብሪጅ መዝገበ ቃላት እንዲህ ብሎ ነው የሚናገረው። ችግር የሚለው ቃል መፈታት ወይንም ውይይት ሊደረግበት የሚገባ ሁኔታ፣ ሰው ወይም ነገር ማለት ነው። Problem is something that needs discussion። ውይይት ያስፈልገዋል። የሆነ issue ነው ማለት ውይይት ይገባዋል ወይንም መፈታት ይገባዋል። Something to be solved or something to be discussed ነው። ምን ሊሆን ይችላል አለ? ሁኔታ፣ ሰው ወይም ነገር ሊሆን ይችላል። ችግር ማለት ነው። ከነዚህ ከሶስቱ ውጪ እምብዛም ተለይቶ አይታይም። ችግር ሁኔታ ለምሳሌ 2012 ምን መጣ ኢትዮጵያ ውስጥ? አይደለም አይደል? ኮቪድ መጣ። አንዳንድ ሰው ወይኔ ችግሩ ብሎ ቅድም እንዳልኳችሁ የ3 ወር ቀለብ የገዛ ሰው አለ። ለምን ነው ያሰበው? ለ body ብቻ ነው። እዛ mind ኡ ትርትር እያለ ለመኖር ማለት ነው። የተለያየ የተለያየ ነገር የገዛ ሰው አለ። ይሄ ችግር ደግሞ ምን አመጣልኝ ብሎ ቁጭ ብሎ discuss ያደረገ ሰው ደግሞ አለ። እናንተ multi millionaire የሆኑ ሰዎች አሉ። ሚሊዮነር ውስጥ የገቡ ሰዎች አሉ። በኮቪድ ምክንያት እዚህቹ ኢትዮጵያ ውስጥ ምን ለውጥ ይዞ ሊመጣ ኮቪድ ምን ልሰራበት እችላለሁ? ሁኔታ ነው አይደል? Situation አይደል የተከሰተው? ምንድን ነው? አንዳንዱ ደግሞ ምን ብሏል? እዚህ ቁጭ ብሎ ሌሎቹ እኮ ስራ አትስሩ፣ ስራ አትሄዱ የተባለው የሀገራቸው መንግስት ምን ስለሚያደርጋቸው ነው እ ስለሚከፍላቸው ነው። እና የኛ መንግስት አይከፍልም ብሎ መንግስትን ያማረረ አለ። በዚህ ሰዓት ምን ይውጠኛል ያለም አለ። ወደ ተለያየ ነገር የገባም ሰው አለ። ምን ችግር ይዞ ሊመጣ፣ ይሄ ችግር ደግሞ ምን ለውጥ ይዞ ሊመጣ ያለ ሰው ደግሞ አለ። የምስራች፣ ኢትዮጵያ ከኮቪድ ወዲህ ወደ ኦንላይን ገባች በደንብ። ልክ ነኝ እ ኢንተርኔት access ራሱ በደንብ ተለቀቀ። ብዙ ሰው መጠቀም ቻለ። ቴሌኮሙኒኬሽን ከምን ጊዜም በላይ ከፍተኛ ካፒታል ኤምሬት እኮ ነው አገኘ። ታውቃላችሁ፣ አንድ ልኡካን ወይ አምባሳደር የሆነ ሀገር ተልኮ ስብሰባ ደርሶ ሲመጣ 3 ቀን 4 ቀን ቆይቶ ይመጣል አይደል? ስንት መቶ ሺህ ብር እንደሚወጣ ለዛ ሰው አታውቁም አይደል? በመቶ ሺዎች የሚቆጠሩ ነው የሚወጣው። ሶስት አራትማ ከሆኑ በሚሊዮን ምናምን የሚቆጠር ብር ነው ወጪ ተደርጎ ከዚች ሀገር ላይ ተመልሰው የሚመጡት ማለት ነው። አሁንስ አልቀረም አልቀረም። እዚች ሆነው online discuss ያደርጋል። በመቅረቱ ምክንያት እዚሁ ሆኖ ሳውዲ አረቢያ፣ እዚሁ ሆኖ ሳውዝ አፍሪካ discussion ማድረግ አልተቻለም። ስንት ብር ነው የቀረን? ኪሳራ እኮ ቀነሱ።
ከዛስ life crisis ወይም ደግሞ risks አልቀነሰም? ቀንሷል አይደል? እና ከቦታ ቦታ መሄድ እኮ ቀረና አብዛኛው ነገር ወደ ምን አደረግነው? ወደ ኦንላይን አደረግነው። ብዙ መኪናዎች መንሸራሸር አልቀነሱም? ጭስ ቀነሰ ማለት ነው። Air pollution ቀንሶልናል። ቆሻሻ መጣል ራሱ ይቀንሳል ከከተማ ውስጥ። ችግር መፍትሄ ይዞ ይመጣል። እናንተ በኮቪድ ምንድን ነው የሰራችሁ? ሌሎች ሀገሮች ሲጣሉ መሳሪያ የሚያመርቱ ሀገሮች ምን ይላሉ? ስለት የሰመረ እኮ ነው የሚሉት። እና ስለት የሰመረ ብሎ ያስገባሉ የስለታቸው ለምን መሳሪያቸው ምን ያደርጋሉ? በዛ opportunity ይቸበችባሉ። ሁኔታ ሲመጣ ሁኔታ ቁጭ ብሎ ምን ይፈልጋል? ውይይት ወይንም መፈታት ይፈልጋል። ችግር ሁሌ ምን ያደርጋል? ይከሰታል። አሁን ኮቪድ ተከሰተ። አብዛኛው ሰው ኮቪድ ሲያልፍ ነው የሆነ ነገር መጀመሪያው ብሎ ምን አደረገ? ቋቱን ሰራና ቁጭ ብሎ ተቀመጠ። ኮቪድ ሲያልቅ ደግሞ ምን መጣ? አታውቁትም አይደለ? አለመግባባት ወይ ጦርነት ተከፈተ። የሆነ ቦታ እኮ ነው የተከፈተው። እናንተ ምናልባት እኔ እንጃ የኢትዮጵያን 20 ሚሊዮን ህዝብ ይዛ እዛ ቦታ ላይ ሌላው 80 ምናምን 90 ሚሊዮን ህዝብ እኮ ሰላም ነው ማለት ነው አይደል? አይደል? በዚህኛው center እኮ መስራት እንችላለን። እና ቆይ ደግሞ እሱ ሲያልፍ ብሎ ቁጭ ያለ እሱ ደግሞ አለፈ እንደምን እስኪ ከቀጠለ እናያለን ያለ ሰው ደግሞ አለ። እንዲህማ ከቀጠለ እናያለን ብሎ በስጋት የተቀመጠ እሱ ሲያልቅ ደግሞ ራሽያና ዩክሬን ጀመሩ። ራሽያ የምታፈነዳው ዓለምን ምን ያደርጋል? ያጠፋል አሉ ብሎ ብሩን ከባንክ አውጥቶ ስራ ላለመስራት ይዞ ቁጭ ያለ ሰው አለ። ባንክ ውስጥ አይጠፋም። ዓለም ከጠፋች ባንክ ውስጥ አይጠፋም ወይ ብሩ? ተረድታችሁኛል አይደለም? ምን ያክል ችግር ወደኋላ እንደሚይዘን ማለት ውይይት ያሸዋል፣ ይፈታል ነው። አንዳንዴ የማይመለከተን ነው። ሌላው ሰው ነው። ሰው ችግር ሊሆንባችሁ ይችላል። በነገራችን ሰው ችግር ሲሆንባችሁ የምትቀበሉትን ተቀበሉ፣ የማትቀበሉትን ተዉት። በጣም አበሾች የምንቸገረው በተለይ ደግሞ ኢትዮጵያ ከምናውቃቸውና አብረን ከተወለድናቸው ሰዎች ጋር እድሜ ልክ ከነሱ ጋር መኖር መሞት ያለብን መስሎ ነው የሚታየው። አብዛኛው ሰው ለዚህ ነው ችግርን መፍታት የሚያቅተው። አጎቴ እንደዚህ አድርጎኝ፣ አባቴ እንደዚህ አድርጎኝ፣ ጎረቤታችን እንደዚህ ሆነ፣ አካባቢ እንደዚህ ስለሆነ ይላል። No, no, no። ስንት ዓለም ነው ያለው? ንገሩኝ። ስንት ዓለም ነው ያለው? አያውቅም። ስንት ዓለም ነው ያለው? አንድ ዓለም ነው አይደል ያለው? አይደል? የተለያዩ ግን ምን አሉ? አገራት አሉ አይደል? ዓለም ብዙ ሀገራቶች አላት። ግን ስንት ዓለም ነች?
አንድ።
አንድ ዓለም። እቺ መሬት ስንት ናት?
አንድ ነች።
አሁን ያለንባት መሬት በቃ እቺ አንድ መሬት እኮ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሁሉም ቦታ ተዘዋውረህ መኖር መብት አለ። የመስራት መብት አለ። ነጩም ጥቁሩም ሀገር ውስጥም ከሀገር ውጭም ያለው ሁሉ የማን ነው? ያንተ ነው። እሱም ግን world is my home ማለት ይጠይቃል። መጀመሪያ ዓለም ምኔ ነው? ቤቴ ነው። እስኪ በሉ ዓለም ቤቴ ነው በሉ።
ዓለም
ዓለም እኔ የዓለም ልጅ ነኝ በሉ።
ቤቴ ነው። እኔ የዓለም ልጅ ነኝ።
እንደዛ እኮ ነው። እናንተ የዓለም ልጅ ናችሁ። ስለዚህ እቺ ዓለም ሙሉ የሆነችው እናንተ ቆጥራ ነው። 7.9 ቢሊዮን ነው የዓለም ሕዝብ አሁን የሚያሳየው data ማለት ቆጥሮ ነው። እኔና እናንተ ጭምር ተቆጥረን እናንተ ከጎደልክ እኮ ዓለም ጎዶሎ ናት። አንተ ስላለ ደግሞ ለዓለም ታስፈልጋለህ። ስለዚህ ዓለም ምናችን ነው? ቤታችን ነው። እና ይሄ ሰው ብቻ አይደለም እኛ አብረን የምንኖረው፣ እሱ ሰው ብቻ አይደለም። መቀየር የምትችል ከሆነ ቀይረው፣ change it. If not, leave it, leave it። አይሻልም? ይሻላል። እና እስቲ ቆም ብላችሁ አስቡ። ማነው ችግር የሆነብኝ? አብራችሁ ሁለታችሁም ችግሮች ከምትሆኑ ወደ ችግር ነው የምንቀይረው። Finally እኮ አይደለ ከምንሆን leave ብናደርገው ለዛ ሰው ወይ የመጽደቂያ መንገድ እንሆነዋለን ወይ ደግሞ ዋስ እንሆነዋለን።
እኔ የምሬን እኮ ነው የማወራው። Decision ይጠይቃል። ምንድን ነው እናንተን ወደኋላ ያዛችሁ? እኔ አብሬ ያደግኳቸውም አብሬ የተማርኳቸውም ጓደኞቼ አሁን በዙሪያ የሉም። ሁለት ሰው ብቻ ነው። ለምን? በድሮ ነው የሚያውቁኝ እነሱ፣ በድሮ ጫማዬ፣ ኪሎ የራሱ በድሮ 47 ነበር እና በድሮ ኪሎ ነው የሚያውቁኝ፣ በድሮ ጫማዬ ነው የሚያውቁኝ እነሱ። እዚህ የሆነ ሰው በድሮ ማንነትህ ነው አንተን የሚለካ፣ አናውቀውም እንዴ እንደተባለ ማለት ነው። ፈጣሪን ራሱ አናውቀውም እንዴ ያሉ ይባል የለም እንዴ? አናውቀውም እንዴ እዚህ ሰፈር ተወልዶ አይደለም ወይ ያደገው አሉት እኮ ይባላል። እና ሰዎች ያውቁሃል በዙሪያ ያሉ ሰዎች። ስለዚህ ነብይ በሀገሩ አይከበርም የተባለው ለዚህ ወጣ ማለት ያስፈልጋል። ወጣ ከምን? ከሰፈርህም ጭምር። ለምን ግዴታ እዛ ሰፈር ውስጥ ብቻ አይደለም አንተ መኖር ያለብህ። እነሱ ማለት ሰፈራችሁ በሙሉ ልቀቁ ማለት አይደለም። ችግር ከሆነባችሁ ወጣ ይባላል ከሰፈር። ወጣ ስንል ደግሞ የሰፈር መልቀቅ አይደለም እያልኩ ያለው፣ ገብቷችኋል አይደል? ወደ ከፍታ በአመለካከት ማደግ አለብን። የዛ አካባቢ ልጆች እንደዚህ ነው የሚያስቡት እንዳንባል ከዛ የወጣን ማለት መሆን አለብን። ከዛ ሰፈር እንደዚህ አይነት ሰው ይወጣል እንዴ ሲባል ሰምታችሁ አታውቁም? ከእናንተ ሰፈር እናንተ ሁኑ፣ ከኛ ሰፈር እኔ የሚል እና ሰው ችግር ሊሆንብናል፣ ወይንም ደግሞ ነገሮች ሊያጋጥሙ ይችላሉ። ነገሮች ማለት ወይ ሰው ሰራሽ ወይ በተፈጥሮ ችግር ሊከሰትብን ይችላል። በበሽታ፣ በድንገተኛ አደጋ አካላችን ሊጎል ይችላል። ታማሚ ልንሆን ይችላል። የተለያዩ ነገሮች ምን ሊያደርጉብን ይችላሉ? Happen ሊያደርጉብን ይችላሉ። ነገሮች ይላቸው ሰው ችግሮች እነዚህ ናቸው ነው። ሰው ይሄ ጥናቱ ነው የሚያሳየው። ሰው በእነዚህ በሰባት ህይወቱ ሙሉ መሆን ይፈልጋል ወይ ሙሉ መሆን አለበት ነው ብሎ የሚያሳየው። እና ሰው በብዛት እነዚህ ሰባት ህይወት ላይ ችግር አለበት ይላል። አብዛኛው የዓለም ህዝብ ግን እዚች ጋር ነው ትኩረቱ፣ አይደለም? ስኬት ብለንም ስናስብ ቀጥታ ምንድን ነው የሚመጣልን? ገንዘብ አይደል? በቃ ገንዘብ ነው። እኛ ሰፈር ነገራችን ላይ መኪና የገዛ ሰው ሀብታም ይባል ነበር። ገጠር አይደለም እኮ የምላችሁ፣ ገጠርማ በሬ ያለው ሀብታም ይባላል። ግን በቃ just እኔ የማውቀው environment ላይ ገንዘብ መኪና የገዛ ሰው ምን ይባላል? ሀብታም ይባላል። ቤት ከሰሩ ሰዎች ምን ይባላሉ? መኖሪያ ቤት ሰርተው ሀብታም ይባላሉ። አላላችሁም እናንተ? ግቢ ውስጥ የሚከራይ አምስት ስድስት ክፍል ቤት ካላቸው ምን ይባላሉ? ሀብታም። እንደነሱ ችግረኛ ነው። ለምን? ነፃነታቸውን ነፍገው እኮ ነው እናንተ ቤቱን የሚያከራዩ። አንድ ግቢ ውስጥ ሁለት ቤተሰብ መኖር ነበረበት? ነፃነታቸውን እኮ አጥተው ነው። የምሬን እኮ ነው የማወራው። ለአንዳንድ ግቢ ውስጥ ሁለት ሽንት ቤት አለ፣ አንዳንድ ውስጥ አንድ። እና አከራዩ ከገባ ማንም ይወጥረዋል እንጂ እና ሄዶ አንኳኳል። ችግር እኮ ነው። ወይ ደግሞ ከተከራይ አንድ ስልጣን ያለው ሰው ከሆነ እዛ ግቢ ተከራይቶ ያለው ሰው እሱ ከገባ ማንም አይንኳኳም። እኔ life experience እኮ ያየሁትን ነው የምነግራችሁ። እና ችግረኝነት ነው እሱ ራሱ ግቢ ውስጥ ሌላ ሰው አስገብቶ ማከራየት ማለት ምን ማለት ነው? ነፃነትን መንፈግ ነው። ይሄ ማለት ያለንን አንድ ጥለት ለሁለት እንደመልበስ ማለት ነው። ለምን አንድ ግቢ ለአንድ ሰው በቂ ነው። ለአንድ ቤተሰብ፣ ለአንድ እናት አባትና ልጆች በቂ ነው። በቃ ለሱ ነው የሚያስፈልገው። እና ምንድን ነው የምንለው? ሀብታም አይደለም የምንለው አይደል? ዕዳ ያለበት ሊሆን ይችላል። እና እሱ አይደለም። እዛ ላይ በደንብ ማወቅ አለብን። ደግሞ በጣም በገንዘብ ከፍ ያሉ ሰዎችንም ሀብታም እንላቸዋለን ወይ just rich እንላለን። አይደለም፣ እሱ በገንዘብ ራሱን ቻለ ነው የሚባለው። የገንዘብ ጥግ ራሱ ከደረሰ financial freedom ደረሰ ነው የሚባለው፣ አይደለ? Financial freedom እስቲ ምንድን ነው የሚለው በአማርኛ? የገንዘብ ነፃነት ጋር የደረሰው ሰውየው። የጤና ደግሞ አዘቅት ሊሆን ይችላል ሰውየው ያለው ማለት ነው። Fulfillment ነው life ኡ አይደለም ማለት ነው። ሌላው መንፈሳዊ ነው። አንድ ቀን ፈጣሪ በደፋው የሚባል ሰው ሊሆን ይችላል ሰውየው። ተረድታችሁኛል አይደል? Fulfillment የምንለው እነዚህ ሲሟሉ ገንዘብ ያስፈልገናል።
በደንብ ያስፈልገናል። እስከዚህ ያስፈልገናል። መግለጫ አጥቼ ነው በሉትና እስከየት ያስፈልገናል ገንዘብ? እስከዚህ ለሰው ነበር የምንለው ድሮ ብዬ ነው። እስከዚህ ገንዘብ ያስፈልገናል። ለቅንጦት አይደለም፣ ልንኖርበት። ደግሞ እኛ ተስማምተን ያተምነው ቅጠል ነው፣ የተለየ ነገር አይደለም። አገልጋያችን ባሪያችን ነው። እኛማ የተሰጠን እኮ አንበሳ ራሱ ባሪያችን ነበር። አንበሳ ራሱ ባሪያችን ነበር። ውሃ እንዲቀዳልን፣ የምንፈልገው ቦታ እንድንጓዝበት፣ እንደ ፈረስ እንድንቀመጠው ሁሉ ነበር የተሰጠ ከ nature ኡ ከተፈጥሮ ስንነሳ ማለት ነው። እንደው ባይሆን እንኳን ይሄ አሁን ዘመኑ ቴክኖሎጂ የገጣጠማት ትንሽ የቆርቆሮ ግቢ ውስጥ ሊኖረን ይገባል። ምን እያለ ነው ምናምን ብለዋል። ለፈጠረው ሰውዬ ምንድን ነው እሱ ነገር? አሁን የ2022 00 brand የሆነ መኪና ለፈጠረው ሰውዬ፣ እሱ ለሰራው ሰውዬ ምንድን ናት መኪናው? የሆነች ቆርቆሮ አይደል? ተለማምዶባት። ለ2023 ደግሞ ምን ለማመድ እኮ ነው የሚለው እናንተ ሰውዬው። ለሌሎቹ ግን ምንድን ነው አይደል? በቃ brand ነው። ቢሊየን ሚሊየን የሚገዛ ሊሆን ይችላል። አንድ ባለ ሀብት በየሆነ ቢሊየን ብር ከገዛ ያ መኪና ዋጋው የቱ ነው የሚሆነው? ያ ይሆናል። ግን ለሰሪውስ ያ ነገር ምንድን ነው? አንተ ለሰሪ አፈር ነህ። ምንም የተለየ ነገር አይደለም። ለሰሪያችን አፈር ነን። አብኩቶ ነው የሰራ እና ለፈጣሪያችን አሁን እኛ luxury እንሆናለን? እንደሱ እኮ ማለት ነው። እንደሱ እንድታስቡት ነው። አንተ ለፈጣሪ luxury የማትሆን ከሆነ ገንዘብ ለአንተ luxury ሊሆን ይችላል። ማን የሰራው? ሰው አይደል የሰራው? አሞሌ ድሮ በጨው ነበረው ስለሚከብድ እሱ ቀረና እንዳይከብደን ነው ቅጠል ይመረጥ ማለት ነው። እና ገንዘብ ያስፈልገናል። ምርጥ አገልጋያችን ነው። ከነገስንበት ባሪያችን ይሆናል። ከነገሰብን ባሪያ ያደርጋል። ለዚህ ስንሰራ እንደሱ መስራት ያስፈልጋል። ሌላ መንፈሳዊ ሕይወት፣ ሰው እዚህ ላይ ችግሩን መፍታት አለበት። መንፈሳዊ ሕይወት ላይ ምን ችግር አለባችሁ? Check አድርጉ ራሳችሁ። በመንፈሳዊ ሕይወቴ ምንድን ነው ያለብኝ ችግር? መቼ ነው የምፈታው? እንዴት ነው የምፈታው? ከማን ጋር ነው የምፈታው? ለመፍታት ምን ያህል ጊዜ ወስድብኛል? ምንድን ነው ችግር? መማር ካለበት መንፈሳዊ ማለት እንግዲህ ወደ ሃይማኖት ተቋም መሄድ ማለት አይደለም። ከትንሽ እኔ በገባችኝ አንድ ሚስጥር ልንገራችሁ። መንፈሳዊ ማለት ከፈጠረን አካል ጋር connect ማድረግ ነው። Connectivity ፍሰት ማለት ነው። ውሃ ሲፈስ አይታችሁ ታውቃላችሁ? አሁን ከተማ ውስጥ በእርግጥ አርጂ ነው ላታዩ ትችላላችሁ። በስር ነው የሚፈሰው። እንዲህ ውሃ ሲፈስ አይታችሁ ታውቃላችሁ? መሀል ላይ የሆነ ነገር ካለስ ምን ያደርገዋል? ይዘጋዋል አይደል? እና እኛ መካከል ላይ መንፈሳዊ ሕይወታችን ላይ ያለው እንቅፋት ከፈጣሪ ጋር እንዳንገናኝ እንደሱ ይዘጋዋል። እና ያችን ቆፈር ቆፈር አድርጎ ምን ማለት ነው? ማንሳት ነው። Normally ውሃ ምን ያደርጋል? ይፈሳል። እንደሱ connectivity ምንድን ነው ብሎ መጠየቅ። ማህበራዊ ህይወት ላይ society ው እኔን ምንድን ነው የሚለኝ? ማን ነው የሚላችሁ society ው? እናንተ መጣችብን ነው መጣችልን ነው የሚላችሁ ሰው? እሱ የሚባል ሰው አለ። መጣብን እገሌ ያለበት የሚባል አለ። ለምን rapport building ኣችን less ከሆነ፣ ከሰዎች ጋር communication ኣችን less ከሆነ እንደሱ ነው የምንሆነው። እኔ ወንድ ልጅ ኮስተር ሲል ነው ብሎ ያሳደገኝ ነበር። ይሰማል። እና ወንድ ልጅ ከሳቀ ምን ይገለፍጣል፣ ሴቷ ስትስቅ ምን ታስካካለች ይላል father እኛ ቤት። እና እኛ ቤት መሳቅ ራሱ ወንጀል፣ ኮስተር ሲል ነው ወንድ ልጅ ተብዬ ነው ያደግኩት። እኔ የምሬ ነው የማወራቸው። እና connectivity low ነበር እና አልችልም። ይሄ social interaction አልነበረኝም። እያደር build ተደርጎ ነው። የዛሬ 7 ዓመት ምናምን 8 ዓመት የሚያውቁ ልጆች ምን ያህል አስቸጋሪ እንደሆንኩ ያውቁኝ። ጭራሽ መግባባት የማልችል ሰው፣ በሬን ለማንኳኳት ሁሉ የሚፈሩ ነበሩ። ይሰማል። ለምን build የተደረገብን ነገር ሊኖር ይችላል። We have to check it። ያንን ጤና እንግዲህ ለጤና የአካል ብቃት እንቅስቃሴ መስራት ያስፈልጋል። አመጋገብ፣ ኪሎ፣ እገሌ ወፈረ ቀጠነ የሚባል ነገር የለም። በ body mass index ነው check የሚደረገው ሰው። እኔ አሁን ቀጭን ነኝ ወፍራም ነኝ? ባልነግራችሁ ትሉኝ ነበር። ቀጭን ነኝ ወፍራም ነኝ? መካከለኛ። አንተ ይሻላል ላለመሸነፍ። አሁን መካከለኛ በእኛ assumption ነው አይደለ? እኔ የተሸከምኩት ስጋና እኔ ያለኝ ቁመት balance የማያደርግ ከሆነ በ body mass index እኔ አሁን መካከለኛ ላልሆን እችላለሁ፣ ቀጭን ልሆን እችላለሁ፣ እናም ደግሞ ወፍራም ልሆን እችላለሁ። በሱ balance ካላደረገ ማለት ነው። እና ጤናችን ላይ balance ኣችንን check ማድረግ፣ ለጤና የሚያስፈልጉ ነገሮችን ማድረግ እና ጤና ላይ ምን እንከን አለኝ ራስን ማዳመጥ ያስፈልጋል። እስኪ ራሳችሁን አዳምጡ። ጤና ላይ ምን እንከን አላችሁ? አለመታመም ብቻ ጤና ያስብላል አያስብልም። ስለዚህ እሱን check ማድረግ ነው። እውቀት ላይ ምን እውቀት አለኝ? ብዙ ሰው certified የሆነበትን ወይ በማዕረግ የተመረቀበትን document ነው የሚያሳየው። በማዕረግ ተመርቄ 2 ዓመት ሆነኝ ስራ አጣሁ ሲለኝ የሆነ ሰው መጀመሪያ ልጅ ይችላል። የምሬን እኮ የማወራችሁ። ከዛ እኔም እንደሱ ሚስጥሩ ባልገባኝ ሰዓት ለካ እንደዛው ነበርኩ እላለሁ። በማዕረግ ተመርቄ 2 ዓመት ስራ ለምን ስራ አትፈጥርም ያስብላል አይደል? እንደዚህ feedback እንደው እንደ ቡጢ የምንመልሰው አይነት ቢሆን ማለት ነው። ለምን በማዕረግ ያስመረቀን intelligence ኣችን ያ ብቃታችን እኛን እንጀራ ማያስበላም ከሆነ ምን ያደርግልን? ተረድታችሁኛል አባባል አይደለም? ትምህርት የምንማረው እውቀቱን አግኝተን ተግብረ ነው እንጀራ ኪስ የሚገባ፣ ቅድም ብያችኋለሁ አይደል? ኪስ የሚገባ ሆድ የሚሞላ ለሰው የሚሰጥ መሆን መቻል አለበት ነው። እውቀታችን ምንድን ነው? Data ነው የሰበሰብነው። ከትምህርት ቤት ማስታወስ ብቻ ነው ትልቁ ነገር ይዘን የወጣ ነው። እናነባለን፣ ካስታወስን መልሷን እንመልሳለን፣ right እንሆናለን አይደለም? ካላስታወስን X እንጠጣለን። ስለዚህ በእሷ እንወድቃለን ወይ በእሱ እናልፋለን። ከዛ mega mind ይሉኛል። እኔ በጣም mega mind የምባል ተማሪ ነኝ። የቱ ጋር mega mind እንዳለ አላውቀውም እስካሁን ድረስ። የምሬን እኮ ነው የማወራችሁ። አሁን እኔ አሁን እየተማርኩ ነው፣ ማህበራዊ ሳይንስ ትምህርት ስላለ ሶሺዮሎጂ እያጠናሁ እና second year ነኝ። አሁን 4 ነው ያለኝ ዝቅተኛ 3.75። ግን mega mind የቱ ጋር እንደሆነ እስካሁን እየፈለኩት ነው። ይሰማል አይደል? አነበብኩት፣ አስታወስኩ፣ መለስኩ፣ right አገኘሁ። That's it። እናንተማ ምናምን ጭንቅላት ስለ ኧረ የት ነው ጭንቅላት? የት ነው? ምን ችግር እየፈታ ነው? ምን አገናዝቧል? ይሰማል። ሰው በሱ ነው እኛ ምን የምንለው ራሳችንን ምንመዝነው። ከዋንጫ ይዞ ወጥቶ ይባላል። እና ይህ ህይወታችን ዋንጫ የቱ ጋር ምን ማድረግ የሚችል አቅም አለ በውስጣችን። እውቀታችሁን ፈትሹና ተላቀቁ። Please detach ተላቀቁ። ይህ ሙጥኝ ያለ ሰዎች ካለ እንላቀቅ። አንድ መጠቀሚያ ነው። በቃ ቤት ውስጥ ምን አለ? ብርጭቆ አለ አይደል? ብርጭቆ ምን ይደረግበታል? አረ ንገሩኝ። ይጠጣበታል። ሳህንስ? በቃ እውቀታችን ወይ እንደ ብርጭቆ ብቻ ሊሆን ማለት ነው። በብርጭቆ መብላት፣ በብርጭቆ መክተፍ እንችላለን? አንችልም። አያችሁ፣ just ያ እውቀት አንድ ከህይወታችን የሚያስፈልገን አንድ ingredient ሊሆን ይችላል። እና fully life ኣችን በእሱ እንዲቀየር ካሰብን wrong ይሆናልና ቶሎ በፍጥነት እውቀታችንን ወደ ጥበብ መቀየር አለብን። Knowledge is not a power, it is a potential ነው። Potential of power ነው የሚለው knowledge። Potential power በአማርኛ እንደዚህ ጽፌዋለሁ። እቺም ነግራቸውን ከመጽሐፌ ላይ ነው ስታጠምጠ እውቀት ብዬ ጻፍኩት እንደተከማቸ እንደ ከሰል ክምር ነው። አንድ ሰው የከሰል ክምር ቤቱ ሆኖ በጣም ከፍተኛ በረዶ ዝናብ ኖሮ ከሰሉን የሚያያይዝበት እሳት የሌለው ከሆነ ይላል፣ ለዚህ ሰው ከሰሉ ምን ይረባዋል? ምን ይረባዋል ከሰሉ? ምንም። So it is a potential power ነው እንጂ it's not yet power። Power አልሆነም ነው። የከሰል ክምር በቤቱ ካለው ሰው ይልቅ ትንሽዬ በማንደጃ ላይ ያለች ከሰል እሳት የተያዘች ያለቻት አንድ ባልቴት ትበልጣለች። Life ፏን solve ታደርጋለች። ከዛ ይሄ ከሰል መያያዝ አለበት ምን ለመሆን? Power ለመሆን። Power ደግሞ wisdom ጥበብ ይሆናል። ታዲያ እንዴት ነው እውቀት ወደ wisdom የሚቀየረው ከተባለ በ practice ነው። በ practice እና በክህሎት ነው። እሱ ደግሞ በ experience የሚመጣ ነው፣ በመማር የሚመጣ ነው። እና ይኸውላችሁ በህይወት ገና አንደኛ ክፍል ነን ተመርቀን ስንወጣ። ይሰማል። አንድ ሰው ተመርቆ ሲወጣ ከዩኒቨርሲቲ ወይ ከኮሌጅ በህይወት ስንተኛ ክፍል ነው? አንደኛ ክፍል።
ለዛ ነው ብዙ መስሪያ ቤቶች ራሱ ምንድን ነው የሚፈልጉት? የእኛን ችሎታ ማዕረግ ውጤት ነው ወይስ experience ነው የሚፈልጉት? አያችሁ፣ እንደሱ እኮ ችግር ይፈታል ተብሎ እና ይሄ በማዕረግ ተመረቀ የሚለውን ተማሪ ካገኛችሁት እንደምትሉልኝ ችግር መፍታት ከቻልክ ማንኛውም መስሪያ ቤት ክፍት ነው። ችግር መፍታት የማትችል ከሆነ ግን ማንኛውም መስሪያ ቤት ላንተ ዝግ ነው። እሱ ተማሪ እኔና እናንተ ምን ችግር መፍታት የሚችል ጥበብ እኔና እናንተ ጋር አለ? ምን ችግር ትፈታላችሁ? እስኪ ራሳችሁን check አድርጉ። ችግር የሚፈታ እውቀት አለን? Why ካልን ይሄ wealth የሚባለው፣ wealth ሙሉ fulfillment wealth የሚባለው is all about problem solving ነው የሚለው። በመንፈሳዊ ሕይወት ችግር የምትፈታ ከሆነ አንተ የመንፈሳዊ አባት ራሱ ባትሆን ትፈለጋለህ። ተሳሳትኩ እ? ማህበራዊ ሕይወት ውስጥ አንተ ችግር የምትፈታ ከሆነ የ70 ዓመት ሽማግሌ ቁጭ ብሎ አንተ የ25 ዓመት ወጣት ትፈለጋለህ። ልክ ነኝ? Are you solving the problem? ችግር ትፈታለህ ወይ? ይሄን እንደሱ እንድታስቡ እፈልጋለሁ። ቤተሰብ፣ እስኪ ቤተሰብ ያላችሁ ውስጥ ቤተሰብ ያላችሁ፣ I'm say ቤተሰብ፣ family፣ family ነው ያልኩት በእንግሊዝኛ። Family ያላችሁ፣ family፣ good። እሺ፣ እንደሱ ያዙና እጃችሁን። አሁን እጅ ያወጣችሁት ሁላችሁም ሚስት ልጅ ያላችሁ ቤት ውስጥ አውርዱ ቶሎ። ያላችሁ ብቻ ቆዩ፣ የሌላችሁ አውርዱ። ሚስት ልጅ ምናምን የሌላችሁ አውርዱ። በቃ family ያላቸው አራት ሰዎች። ቤተሰብ ማለት ሚስት፣ ልጅ፣ ባል ማለት ነው። ሌላውስ ወላጅ ይባላል። አንተ parent ገባሁላችሁ? አጨብጭቡ ለዚህ። ቃላት ራሱ አንችልም ማለት ነው። እኔ በጣም የምደነቀው የምሬን ነው የማወራችሁ እና ትልቅ መዝገበ ቃላት አለኝ ቤት የገዛሁት አሁን የማነበው ቃላት ለማወቅ እና ቃል ራሱ አናውቅም። ቤተሰብ ማለት ሚስት፣ ልጅ፣ ባል ማለት ነው። ሌሎች ውስጥ ወላጅ፣ እናት፣ አባት፣ እህት፣ ወንድም፣ ገለመሌ የሚባለው በሙሉ ምንድን ነው? Parent ነው፣ ወላጅ ነው የሚባለው። ቤተሰብ ማለት አንተ የምትሰራው ቤተሰብ ጋር ሄጄ መጣሁ ይላል አንዳንድ ሰው። ቤተሰብ ወዴት ሄደህ ትመጣለህ? ቤተሰብ ጋር ይኖራል፣ አብረህ ትኖራለህ፣ ይኖራል። እና አሁን ቤተሰብ የሌላቸው ሰዎች ቶሎ የራሳቸው ቤተሰብ አለው። አሁን ችግሩ ቤተሰብ ላይ ምን ችግር አለኝ? ቤተሰብ ላይ ምን ችግር አለኝ ነው። አሁን በጣም የሚቸገሩ እህቶች ወንድ የለም ይላሉ። ወንድ አለና ወንድ የለም። ወንዶች ውስጥ ምን ሴት አለ? ሴት ነው የምንለው። Okay፣ ለምን እንደሆነ ታውቃላችሁ? ከድሮ ጋር compare ስለምናደርግ ነው አይደል? አይደለም? በእውነት አንተ የዛሬ 100 ዓመት ያለች አንድ ቆንጅት አሁን መታለህ ብታገባ አብረህ መኖር ትችላለህ? ይመስልሃል? ይመስልሃል? እኔ ዛሬ 200 ዓመት ተፈጥሬ ቢሆን በድንጋይ አይወግሩኝም? እና ህንፃ ለሚሰሩ ሰዎች ሰማዩን ጎረጎሩት የሚሉ እኮ ናቸው። የምሬን እኮ ነው። በአስተሳሰብ ራሱ አብረን አንሄድም፣ መጣመድ አንችልም ከነሱ ጋር። እነሱ እንደሚያስቡት እኛ ማሰብ አንችልም። ይሰማል እና አመጣልሽም እንግዲህ የኔ አያት ሊመጣልሽ ነው ማለት ነው። ወንድ ማለት እሱ ከሆነ አሉ። አሁን ግን ምንድን ነው ችግሩን ገና አላወቅም። ወንድ አለ ሳይሆን አንቺ ምን አይነት ወንድ ነው የምትፈልጊው? ከዛ ወንዶች ጋር ምን አይነት ችግር አለ? እኔ በጣም ብዙ ወደ 13 qualification ኖች ነበሩ ሚስት ለማግባት። የምሬን እኮ የማወራችሁ። ይሰማል። እንደዚህ ግለሰብና ስልጠና እኮ አለ ሚስት back end ሳስበው ጭልም ያለ በቃ ሌላ ሰው ሁሉ ኃጢአት በቃ ይሄ ሁሉም ሰው ሲኦል እንደሚገባ ነው የማውቀው እኔ ህጉ ስለማያሟሉ እና rigid የሆነ ፈጣሪ ሕግ ማሟላት አለበት ተብሎ የሚያስብ አንድ ሰው ነበር። እኔ እንደማስበው እንደዛ ነበር። ሁሉንም መኮንን ሰው ፀጉርሽ እንደዚህ ለቀሽ ባይሽ ሲኦል ነሽ። የምሬን እኮ ነው የማወራው። እና fully እንደሱ ነበረ ማሰብ። ፀጉሯን መሸፋፈን አለበት። እና መንገድ ላይ እየሄድኩ እንግዲህ የራሴን ነው የምነግራቸው፣ የራሴን ነው። ዘጠነኛ 10ኛ ክፍል መንገድ ላይ እየሄድኩ ሱሪ ለብሳ ከፊቴ ስትሄድ አንቺ መንገድ ልቀቂ እላታለሁ፣ ወይንም ወይ አልፋታለሁ ወይ ደግሞ እቺን መግረፍ ነበር ብዬ ነው ማለት። እና እኔ እንደሱ ነበር። እና ለሴት ልጅ ጥሩ አመለካከት አልነበረኝም። ግን እናቴን እወዳታለሁ። ግን ለሴት ልጅ ጥሩ አመለካከት የለኝም። ግን እናቴ እንደሱ ብታስብ እና በጣም ነበረ። ደግሞ ይሄ ከ family የተጫነብን ነው። ለምን አንደኛ እናቴ በጣም ጎበዝ ተማሪ ናት ብለው ስለሚያስቡ ይሄ በቃ በደረጃ ነው የተማርኩት። በደረጃ ስትማሩ ጎበዝ ተማሪ ናቸው። የሚገባኝ ነው እያቸው የለቅም እና በብዛት ወንድ ልጆች ትምህርታቸው ላይ እንዲሰንፉ የሚያደርጉት ሴቶች ናቸው ተብሎ ይታሰባል። ፍቅር ሲጀምር ነው ተብሎ ይታሰባል። እና እናቴ እንደሱን advice የምታደርገኝ በቃ ወደ ሴቶች እንዳልጠጋ፣ ጓደኛ እንዳላበዛ፣ ሴት ጓደኛ አይኑርህ ምናምን ነው የምትባለው። እና ደብተሬ ከትምህርት ቤት ይዤ ገብቼ ቤት አድርጌ ደብተሬ ይፈተሻል፣ ምን አለ ውስጡ ተብሎ ማለት ነው። የምሬ ነገር ማቸዋል። እኔ ዘጠነኛ ክፍል ደብተሬ እኔ ደብተሬ ውስጥ ያላየሁትን ደብተሬ ውስጥ ስትፈትሽ የፍቅር ደብዳቤ የተጻፈልኝን ታናሽ እህቴ አግኝታለች ሲፈትሹ ማለት ነው። እና አንብበው ይስቁብኝ ነበር። እና እንደሱ ነው። መንፈሳዊ አባቴ ደግሞ ምን ብለውኛል? ሴት የጨበጠና እሳት የጨበጠ አንድ ነው ብለውኛል። እንግዲህ የምታምኑ እንደ እግዚአብሔር ነው ማምናቸው። የምን ቃል ነው ደግሞ የሚነግሩኝ? የእግዚአብሔር ቃል ነው የሚነግሩኝ። ስለዚህ ሴት የተጨበጠ እሳት የጨበጠ የማን ቃል? የእግዚአብሔር ቃል ነው። ልጅ እሳቸው እንደ እግዚአብሔር ነው የእግዚአብሔር ቃል ነው የሚነግሩኝ ብዬ ነው የማስበው። እና ጠርጥሮ ትንሽ አንዳንዴ የስጋ ፍላጎታቸውን እንዲነግሩ እንደሚችሉ ጠርጥሮ የገባኝ እንደሱ። ከዛ በኋላ ሲገባኝ እና በሰዓቱ ግን ምን አድርጌ ወስጃለሁ? እኔ ፕሮግራም እሰይ ደረቴን እየደቀ እና ሴት ልጅ አጠገቤ ቁጭ ብላ አትማርም። እኔ የምሬ ነው የማወራቸው። ወደኋላ ብንሄድ ብዙ ጓደኞች የሚመጡ just እንደሱ ነው። እና ቀደሜ ሁሉ ሳገባ በጣም ነው የሚገርማቸው ከእነሱ ቤት ማግባቴ ቀደሜ ማለት ነው። እና ይሄንን shift ስታደርገው ነው አሃ የሚል ቆም ብዬ ማሰብ የጀመርኩት። አሃ አሃ እና aha moment ኣችሁ ላይ ቆም ብላችሁ አስቡ። ከዛ criteria ዎች ምን እየሆኑ መጡ? እየቀነሰ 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 መጨረሻ criteria ሁለት ብቻ ሆኖ ቀረ። የምሬን እኮ የማወራችሁ። አንደኛ criteria በሃይማኖት አንድ የሆነ፣ ሁለተኛ criteria እኔም እወዳለሁ። ለምን መሰላችሁ? ብዙ ሰው selfish ነው። የምትወደውን ነው የሚፈልገው። የምትወድህን ስለምትፈልግ ነው የማታገኘው። እንካን የማያውቅ አንጣማ እናስተማረው ትላለች እናቴ። እኛ እኮ የሚወዱን ስለምንፈልግ ነው። ስለዚህ ምን ያህል ትወደኛለች ነው ግምገማው። በተገናኘን ቁጥር ምን ያህል ይወደኛል ነው ግምገማው። አይደለም አንተ ውደዳት። ፍቅር ያሸንፋል። ፍቅር ምን ያደርጋል? ያሸንፋል። እና እኔና ባለቤቴ መጀመሪያ እንደተገናኘን የተነሳነው ፎቶ ሰልፊ ፎቶ ተነስተን፣ ያው እሷ ነች ስማርትፎን የያዘችው ያደረገው፣ ተነስተን ፍቅር ያሸንፋል ተብሎ የተጻፈበት life journey ስንጀምር ማለት ነው። እና ዛሬ ኤፕሪል ስንት ነው? 30 አይደል? 5 ዓመታችን፣ 5 ዓመታችን። ግንቦት 6 ነው የተጋባነው። በአይን የተያየ ነው የዛሬ 5 ዓመት ነው። ኦንላይን ነው የማውቃት፣ በዱባይ ሆና ነው የማውቃት በኦንላይን። እና ተገናኝ ደስታ አወራን አወራን፣ ወደድኳት፣ ተገናኘን። ይኸው MC ው አንዱ ጌትነት እዚህ ጋር የወጣው እሱ የዛን ቀን ሰርግ ላይ MC ነበር፣ አስተባባሪ ነበር እና አገባዋት። ሁለት ልጆች ብቻ ወለደ። ምን ስቀንሰው criteria የምወዳትና ሃይማኖት ብቻ ከኔ ጋር በቃ ይሄ ነበረ። I want to love፣ እኔ ነኝ መውደድ ያለብኝ። አንተ እስከወደድክ ድረስ አንተ የምትወደውን ሰው በምንም መንገድ ማሸነፍ ትችላለህ። እና ብዙ ሰው ትወደኛለች ብሎ criteria ይዞ ስለሚነሳ የሆነ ቦታ ላይ እንደማትወደው ከገባው ምን ያደርጋል? ያቆማል። ትክክል መስሎ ሲታየው ይቀጥላል። ትክክል መስሎ ካልታየው ምን ያደርጋል? ያቆማል። እና የምትወድህን ሳይሆን የምትወዳትን ምረጥ። ግልጽ ነው። እንደው የሚወደንን እኮ ስንፈልግ ማነው እንዲያገባን እየፈለግን ያለ ነው? የሚወደን ሰው አይደለም። የምታገባው ማን ነው? ትንሽ የምታገቢው ሰው ምረጫ። የምታገቢው አንቺ የምትወጂው ብቻ ይሁን። ሌላው በሂደት ምን ይደረጋል? ይሰራል። እናንተ የሰው ልጅ ይሰራል። እና እኔ ሰርቻታለሁ፣ እሷ ሰርታኛለች። ዝም የሚል አሁን ዝም እንድል የሰራችኝ እሷ ናት። እንግዲህ ያ ሰው ከሰው የማይግባባ ሰው አሁን ከዛ በኋላ ከሰዎች መግባባት ይችላል። በዚህ ቤተሰብ ላይ ምን ችግር አለባቸው? አንተ አብርሃም ከሆንክ ሳራ አለች። አንቺ ሳራ ከሆንሽ አብርሃም አለ። ደግሞ እንደው ኃጢአት ነው በእውነት ከ7.9 ቢሊዮን የዓለም ሕዝብ ውስጥ አንድ የኔ አብርሃም የለም ብሎ ማሰብ በእውነት ፈጣሪ በጣም ሙቀት አይሆንም? አንድ የአንቺ አብርሃም አንድ የአንቺ ሳራ አሉና እሱ ላይ እንድታስቡ ነው። ራዕይ ማለት ዓላማ ነው። በዓላማ እየኖርኩ ነው ወይ? ወይም ዓላማዬ ላይ ምን ችግር አለብኝ? ይሄ ማለት ምንድን ነው? መነሻና መድረሻ አለኝ ወይ? ህይወቴን በግልጽ አውቀዋለሁ ወይስ ወላዋይ ነኝ? ህይወቴን በግልጽ አውቀዋለሁ ወይስ እየወላወልኩ ነው እየኖርኩ ያለው? እኔ ማን ነኝ የሚል እንደሱ ራሳችን እንድናውቅ። ለምን ራዕያችን brand ኣችን ይሰማል። ራዕያችን ምንድን ነው? Brand ኣችን። አሁን ይሄ ሎጎ የቅን ቡድን ምንድን ነው? ሎጎ ወይም brand ነው፣ መለያ ነው አይደል? ይሄን ስታዩ ምንድን ነው ትዝ የሚላችሁ ከዚህ በኋላ? ቅን ቡድን አይደል? በቃ just ቅን ቡድን እንደዚህ brand ይሆነናል የኛ ራዕያችን። ራዕያችሁ brand ኣችሁ ነው፣ መገለጫችሁ ይሆናል፣ የእናንተ identity ይሆናል። እሱ ላይ ምን ችግር አለብኝ ብሎ ማየት ጥሩ ነው። ለችግር ያለን እይታ ምን ይመስላል? ችግርን የመፍታት ክህሎት ፈጣን የመሪነት ክህሎት መገንቢያ ዘዴ ነው። ሰው ችግሩን ከፈታ መሪነቱ ምን ይሆናል? ያድጋል። በፈታችሁት ችግር ልክ ነው ምን የምትሆኑት? መሪዎች የምትሆኑት። ስንት ሰው ተከታይ ያላችሁ እስከ ዛሬ? እስኪ ተከታይ ያለው ከዚህ ውስጥ የዩቱብ የፌስቡክ እንዳትሉኝ፣ በህይወት እናንተን የሚከተሉ ሰዎች የህይወት ተከታይ ሲጀመር የፌስቡክ እና ዩቱብ ተከታይ አይባሉም። እነሱ fan ኦች ነው የሚባሉት። They are not followers። እዛ ላይ follower ብሎ ያደርጋል። They are fans፣ ቲፎዞ ናቸው እንጂ ተከታዮች አይደሉም። Fan ነው የሚባለው። ያው fan ማለት እናንተን ኮፒ አያደርግም። በህይወቱ እናንተ የምታደርጉትን ወስዶ ኮፒ የሚያደርግ ሰው አይደለም። ተከታይ ማለት አንተ የምታደርገውን አይቶ ከአንተ experience እና life time ተምሮ እሱም ወደ ህይወቱ አምጥቶ እየተገበረ የሚለወጥ ማለት ነው። እኔ አሁን የነፃነት follower ነኝ። እሱ ሳይኖር መጥቼ ምን አድርጌያለሁ? ቆሜያለሁ። Duplicate አድርጌዋለሁ ማለት ነው። Leverage ባልፈቅድ ግን leverage መሆን አልችልም አይደል? መጀመሪያ ስለፈቀድኩ እዛ አሁን በቃ just team ሆነናል ማለት ነው። Team ሆነናል እና create ታደርጋላችሁ። You become a leader። መሪ ደግሞ ምኖችን ይፈጥራል? መሪ ምኖችን ይፈጥራል? ተከታዮችን ነው የሚፈጥረው ወይስ መሪዎችን ነው የሚፈጥረው? መሪዎችን ነው የሚፈጥረው። እዚህ እኛን የሚከተሉ ሰዎች follower ከሆኑ እናንተ እዚህ የምትፈቱትን ችግር አዋሳ ላይ ይፈታል። የእናንተ ፌስቡክ ጓደኛ አዋሳ ላይ እኔ እዚህ የምፈታውን ችግር እሱ መፍታት አለበት። ለምን? መሪ ከሆነ እኔ ማደርገውም እሱም እያደረገ እያማከረ ጭምር ምን ማድረግ አለበት? ችግር መፍታት መቻል አለበት። Just fan ከሆኑ ግን share እና like ነው የሚያደርገው። ለራሱ just ቧንቧ ነው የሚሆነው። ቧንቧ ውሃ ይጠጣል እናንተ? ቧንቧ ውሃ ይጠጣል? ይጠጣል እንዴ? ቧንቧ አይጠጣም። Just ያስተላልፋል። Fan እንደሱ ነው። Follower ኦች ነው የምንሆነው እና ችግር የሚፈታ ሰው follower ኦች ይኖሩታል። ከዛ መሪዎችን ምን ያደርጋል? ያፈራል። ምንድን ነው የሚለው? ችግር ወይ ችግርሽ የአንቺ ጉዳይ ነው። መጀመሪያ መፍትሄው የማ ጉዳይ ነው? ችግር ታያላችሁ አይደለም? ከተማ ውስጥ ችግር አታዩ? ችግር አታዩ? እናያለን አይደለም? ችግሩን ያየው ማን ነው? አንቺ ነሽ አይደል? እኔ በያ እኔ በላ። ችግሩን ያየው ማን ነው?
እኔ።
አዎ አይደለም? መፍትሄው ማን ጋር ያለው?
እኔ ጋር።
እናንተ። ለምን መፍትሄ ምን ውስጥ ነው ያለው? ችግር ውስጥ አይደል ያለው? ነው ቅድም success እዛ ምን ውስጥ ነው ያለው ብለናል። Problem ውስጥ አይደል ያለው? 12ኛ ክፍል ሲፈተን ተማሪው ስኬቱ ምን ውስጥ ነው ያለው? በዛ ሰዓት ፈተና ውስጥ እኮ ነው። ሲመልሰው አሳካ ይባላል። ባለው ውጤት መሰረትም department ይመለመልለታል። የሚፈልገው ዩኒቨርሲቲ የሚፈልገው department ይሰጣል። ስለዚህ ስኬቱ ምን ውስጥ ነው በሰዓቱ ያለው? ፈተና ውስጥ ነው። ስላጠና አይደለም የሚል አንዳንድ ፍልስፍና ያላቸው ሰዎች አሉ። ዝም በል በሉ እነሱ። ለምን በዛ ሰዓት ስኬቱ ምን ውስጥ ነው ያለው? ትምህርት ውስጥ አይደለም። አጥንቶ ካልመለሰ ካላስታወሰ የሚፈልገው grade የሚፈልገው department ይሰጠዋል? አይሰጠውም። እንደሱ score ያደረጉ ሰዎች ደህና department ይሰጣቸዋል። ተመርቀው ሲጨርሱ ቆንጆ የተለያዩ opportunity ያለባቸው ቦታዎች ላይ ይቀመጣሉ። ካልሆነስ ቆላ ይገባል አይደለም? Low grade ያለው ቆላ ይገባል። አሁን በዛ ሰዓት opportunity ውን miss ያደረገው ማን ነው? ራሱ አይደለም? ለምን በሰዓቱ መደረግ ያለበትን ነገር ምን ባለማድረጉ? ባለማድረጉ። So ችግራችን የኛ ከሆነ ኃላፊነታችን የማን ነው? የኛ ነው። ችግርን ወይ አብሮ መኖር ወይንም ለአንዴና ለመጨረሻ ጊዜ ገርስሶ መጣል የማን ምርጫ ነው? የኛ። እና እኔ ይህን ስዕል ሳየው አንድ ሀሳብ ነው ትዝ የሚለኝ። ፈጣሪ እንደ ዳዊት ሊያነግስ ሲፈልግ ጎልያድን የሚያክል ችግር ይልክብሃል። መንገስ የማይፈልግ አለ አለ የለም አለ። አሁን የኛ ጎልያድ ማን ነው? አሁን ላይ ምንድን ነው የኛ ጎልያድ? ይሄ social media distract እያደረገ ሊሆን ይችላል አይደለም? Social media ችንን master ካደረግንበት አሸነፍነው ማለት ነው አይደለም? በሰዓት ገብተን በሰዓት መውጣት ምንችል ከሆነ ማለት ነው። በሰዓት ገብተን በሰዓት መውጣት የምንችል ከሆነ። እኔ 15 ደቂቃ ነው የሞላሁት እና ገብቼ 15 ደቂቃ ምንም ካልሰራው ሰዓቱን ያሳየኛል። ቶሎ ምን ሰርቻለሁ እላለሁ። ምንም ካልሰራው እየባለኩ ቶሎ እወጣለሁ። ሰዓት ያሳየኛል። ቶሎ ራሳችን ምን ማድረግ control ማድረግ ስለሚያስፈልግ ነው። ማን ነው የእናንተ ጎልያድ? Social media ነው? ትምህርት ላይ እንደሚፈለገው አለማድረግ ነው? ገንዘብ ነው ችግራችን? ቤተሰብ ነው? ቅድም ያለው ላይ ማለት መንፈሳዊ ሕይወት ላይ ነው። የቱ ጋር ነው የኔና የእናንተ ችግር ያለው? እሱን ችግር ስንፈታው የዛ ባለቤት ነው የምንሆነው። ቤት ስንፈታ የቤት ባለቤት እንሆናለን። ደስ ይላል አይደል? ሰው ሲመጣ የማ ቤት ነው የሚመጣው አይደል? የማ ቤት ይመጣል? የእኛ ቤት ይመጣል አይደል? ደስ ይለናል አይደል? የኛ ቤት ሲመጣ በነፃነት ነው። ቤቴ ብሸናብሽ ብሏል ሰው፣ ቤቴ ነሻ ብሏል እኮ። ነፃነቱ ሲያውጅ እኮ ነው ከዚህ በኋላ ቤቴ ብሏል። ግልጽ ነው። ለምን ያው ሌላ ቦታ ታውቃላችሁ ነፃነት ስለማይሰጥ ነው። ስለዚህ ምንድን ነው የእናንተ ጎልያድ፣ ምንድን ነው የኔ ጎልያድ ብሎ ማሰብ በጣም አስፈላጊ ነው ማለት ነው። Okay፣ በጣም ነው የምታስደምመው። እንከን የለሽ ኑሮ የሚገኘው በእንከኖች ውስጥ ነው። እንከን የለሽ ኑሮ የሚገኘው በምን ውስጥ ነው? በእንከኖች ውስጥ ነው። ስለዚህ እንከኑን ስንፈታው፣ ያንን እንከን ስንፈታው ምን የሌለው ኑሮ እንኖራለን? እንከን የለሽ ኑሮ መኖር እንችላለን። ምሳሌ መሆን የምንችልበት ኑሮ መኖር እንችላለን ነው። ከዛ ውጪ በህይወት ይሄ ከባድ ነው፣ ፈተና ነው፣ ችግር ነው የሚባል ነገር የለም ነው። ሁሉም የሚሰጠን እንድንፈታው ነው እና ልንፈታው የምንችለው ነው ወደኛ ሊመጣ የሚችለው። ሰው ችግር ሲገጥመው ችግሩን ፈቶ ውጤት ሲያገኝ ችግር የመልካም አጋጣሚ ነው ብሎ መመልከት ይጀምራል። ችግሩ ምን ሲያደርገው? ሲፈታው።
እስከዛሬ የገጠሟችሁ ችግሮችን ፈታችኋቸው ቢሆን ኖሮ የት ነበራችሁ ዛሬ? ጎረቤት የነበሩን ሰዎች ባለማስታረቃችን፣ በነገራችን ላይ ጎረቤት አላጣንም። ባለማስታረቃችን፣ ማስታረቅ ስንችል እኮ ነው። ባለማስታረቃችን አላጣንም። የተለያዩ ስራዎች ላይ ትዕግስት የሚጠይቅ ይህ ችግር እንግዲህ ቅድም ብያችኋለሁ። ወይ ሁኔታ ወይ ሰው ወይ ምንድን ነው ብለናል። ነገሮች አይደል ያለው አይደለም። ሁኔታዎች ሲያጋጥሙ ትንሽ ባለመታገሳችን በጣም በህይወታችን የሚያስፈልገን ሰው ያጣነው የለም። ሰው ችግር ሆኖብን በጣም የሚያስፈልገን እኮ ግን በዛ ሰዓት ብንታገስ ሽንፈት መስሎ ታይቶን ማለት ነው። ብንሸነፍ መሪዎች ነበረ የምንሆነው። ለምን? መሪዎች ብዙ ጊዜ ተሸናፊዎች ናቸው። የሚሸነፉት ግን ስለማይችሉ አይደለም። የሰው ልጅ አይነተኛና እውነተኛ መሪው ፈጣሪ ነው። ፈጣሪ ስለማይችል አይደለም እኛ የምናደርጋቸው ነገሮች ሁሉ እያየ ጭፍልቅ የማያደርገን። በልታዘባ በሀሳብ አይደለ፣ በመናገር በተግባር አይደለ እንዴ የምንበድለው የተለያዩ ነገሮች የምንሰራው ስለማይችል ነው እንዴ ጭፍልቅ የማያደርገን? ስለማይችል ነው እንዴ ብትን የማያደርግብን የሰበሰብነው በቦታው የሚያቆየን? በእውነት ባንክ ስለገባ ነው እንዴ ብራችን save የሆነው ነው? የሚያወጣው ነገር አያዝበትም ነበር። ታግሶናል። መሪ ነው ማለት ተሸነፈ እኮ በትዕግስቱ ማለት ስለማይችል። ምን ችግር ሳትፈቱ ቀርታችሁ ማግኘት ያለባችሁ ሳታገኙ ቀርታችኋል። ይህንን ማሰብ ወደፊት ለሚኖረን ነገር ጥሩ እንድንሆን ያደርገናል። እዚህ ጋር የራሳችሁ መላምት እስኪ ጻፉ፣ እነግራችኋለሁ። ችግር ከስር ከስር ካልተፈታ dash። እስኪ ጻፉ፣ ሁለት ሁለት ጻፉ። ችግር ከስር ከስር ካልተፈታ ምን ይሆናል? ጻፉ ነው፣ ተወያዩ አይደለም። ጎናችሁ ለሚገኝ ሰው አጋሩትና ተወያዩበት። እስኪ ከጎናችሁ ከሚገኝ ሰው ጋር አጋሩና ተወያዩበት፣ አካፍሉት እስኪ። አንተ የጻፍከውን አንቺ የጻፍሽውን እያስነበባችሁ አይገርማችሁም? ይህ ችግሬ ነው እንደዚህ ጢባ ጢቤ ተጫወተብኝ። ጢባ ጢቤ ልንጫወትበት ነው ከዚህ በኋላ። Share ተደራረጉ። እሺ፣ እናመሰግናለን። ሊያካፍለን የሚፈልግ ሰው አለ? በዚች moment የተማረው ወይ idea የመጣለት ሰው ካለ ሊያካፍለን ፈቃደኛ የሆነ ሁለት ሰው አለ። ከዚህ አንድ፣ ከዚህ አንድ ሰው እሰጣለሁ። ተወያይተሻል? አይ የተወያየ አንቺማ አላከበርሽ እንዴ? ችግር ስትፈጥር አያችኋል? እሺ፣ አንገት የተፈጠረው ትላለች እናት ይበሉት እንዲህም እንዲህም ለስክስታ ብቻ አይደለም ለማለት ነው። እስኪ ከዚህ ነው ያካፍላል የለም። እሺ፣ ከዚህ አንድ ሰው። እሺ፣ እዚህ ጋር ነው ማይክል። እሺ።
ችግር ከስር ከስር ካልተፈታ የመጀመሪያው ቅድም ባለው መሰረት ችግሮች ሲፈቱ ለ opportunity ናቸው እና ማጣት እድል እንደማጣት ነው። ችግር ከስር ከስር ካልተፈታ እድል እንደማጣት ነው የሚሆነው እና popularity ውድቀት የሚባለው ነገር የሚመጣው ችግር ከስር ከስር ሳይፈታ
ለአንተ። እሺ፣ እሺ፣ ሌላ አለ? የራሳችሁ ነገሩን እሺ፣ ከራሳችሁ አንዱ።
ችግሩን ከስር ከስር መፍታት ባለመቻል ወደፊት ለመራመድ የነበረኝን ፍጥነት ወደኋላ እንዲሳብ አድርጎኛል። ስለዚህ ወደኋላ
ለምሳሌ ምን አድርሶብሻል? ምን አድርሶብሻል ችግርሽ?
መሄድ የምፈልገውን ያህል ፍጥነት አላስኬደኝም፣ ወይም ደግሞ እደርሳለሁ ብዬ ያደረኩትን ጎል እንዳልደርስ በጣም ስቦኛል።
ስምሽ ማን ነበር? ቆንጆ ሽፍን ነው። ስምሽ ማን ነበር?
እያዘ።
እያዘ ይኸውልሽ፣ እኔ ችግሬን በሰዓቱ ባለመፍታቴ ለ3 ቀን ሽሮ አስጠጥቶኛል። ይገልጠዋል፣ ያብራራዋል አይደል? ይኸው ጮማ ነው ችግር ከስር ከስሩ እኔ ባለመፍታት ችግሬ ለ3 ቀን ሽሮ አስጠጥቶኛል። በምን እንደሆነ እንግዲህ ታውቃለሽ። ይጠፋሻል? የሚጠፋው ሰው አለ? ለ3 ቀን ሽሮ ለምን እንደጠጣ ሌላ ምግብ የምገዛበት ምንም ስላልነበር እንግዲህ የዚህን ያክል ተጫውቶብኛል ማለት ነው።
እኔ ደግሞ በሰዓቱ የነበረኝ ችግር ምንድነው?
ሌላም ሊሆን ይችላል።
አይ ያው በፍጥነት የሄድኩበትን ያክል እኔ ባቀድኩት እኔ ባለምኩት እቅድ ፍጥነት ያልሄድኩበት ምክንያት ምን ነበር? በቤተሰብ ማለት ለቤቱ ታናሽ ልጅ ነኝ እና ብዙ ጊዜ ታናሽ ስትሆን ከላይ ያለው ሰው ትንሽ ይሄ ልክ አይደለም፣ ይሄ እንዲህ ነው እያለ እንትን ይልሃል።
ሰው ችግር ይሆንብሻል።
ስለዚህ ሰው ነበር ችግሬ፣ ቤተሰብ ላይ የነበረኝ ሰው ነበር ችግሬ። በሰዓቱ ራሴን ስላልቻልኩኝ financially ምንም የአንዳንድ እንትኖች ያሉት ነገር ስለነበር።
ከዛሬ በኋላ never ነው።
እሺ፣ አመሰግናለሁ። ፋሲል ፍቃዱ እባላለሁ። ከናዝሬት ነው የመጣሁት።
መጨረሻ
በዚሁ መናገር ስለፈለግኩኝ ነው። እኔ እነኝህን ችግሮች ካልፈታው የሚገጥመኝ የመጀመሪያው ነገር ምንድን ነው? በመቅበዝበዝ ህይወት ውስጥ እቀጥላለሁ። ወይም ደግሞ አንድ አቋም ያለው፣ ዓላማ ያለው፣ አንድ የህይወት መስመር ውስጥ ያለ ሰው አልሆንም። ሁለተኛው እኔና ቤተሰቤ የገንዘብ ችግር እንቸገራለን።
ቤተሰብ አለ ትመሰርታለህ።
አለኝ። አንድ ልጅ አባት ነው።
በኩራት
አጨብጭቡልኝ። እንደዚሁም በተመሳሳይ ህይወት እንድቀጥልና አቋም ያለው ሰው እንዳልሆን ያደርገኛል። እነኚህ ነው መጽሐፍ።
እናመሰግናለን። Thank you። ችግር ከስር ከስር ካልተፈታ እናንተ ያላችሁትን ያመጣል። ችግር ከስር ከስር ከተፈታ ምን ያደርጋል ነው? አእምሮን፣ አካልን፣ መንፈስን እንዲሰራ ያደርጋል። የሰው ልጅ አእምሮ ይያዛል፣ ችግር ይዘዋል። ምናልባት እኮ የ5 ሳንቲም ችግር ልትሆን ትችላለች አእምሯችንን የያዘችው። የ5 ሚሊዮን ብር ልንሰራበት የምንችለው ሀሳብ መጥቶልን እቺ ሀሳብ ይዛብን እሱን ታሳጣናለች። ችግር አእምሮን ይይዛል። አእምሮ ሲያዝ ደግሞ ገንዘብ ብቻ አይደለም፣ ቅድም እንዳልኳቸው ሰው ያመልጠን፣ በመንፈሳዊ ሕይወታችን፣ በትምህርታችን፣ በአካባቢያችን ልንሰራው፣ ልንተገብረው፣ ልንሆነው የምንፈልጋቸው ነገሮች ሁሉ ያመልጡ። አካልን ይይዛል። በጣም ብቃት ያለን ጠንካራ ሰዎች ሆነን ምንም እንደማንችል ሰዎች ነው። እንደ ተራ ሰው ራሳችን ነው። መንፈሳችን ይደክማል። ይህ ከባዱ ነው። ሰው በመንፈሱ ከደከመ ተስፋ መቁረጥ ይጀምራል። ተስፋ መቁረጥ ከጀመረ ስላልሞተ ብቻ ነው የሚኖረው። ስለዚህ living የለውም በህይወቱ። ምንድን ነው የሚኖረው ማለት ነው? Existing ነው። Existing እና living is difference። መቆየትና መኖር ማለት ነው። ሰው በመንፈሱ ጠንካራ ሆኖ በተስፋ ሲኖር ይኖራል። ግን ከሱ ሲወርድ ደግሞ ይቆያል። ስላልሞተ ይኖራል። ስላልሞቱ የሚኖሩ ሰዎች አሉ። እና ዓለም ዘጠኝ አይደለ ዘጠኝ ናት፣ 10 አትሞላ እንትን ይልሃል። ምልክቱ አንዱ ዓለም ዘጠኝ አይደለችም፣ 10 አትሞላ። ዓለም ዘጠኝ ናት፣ 10 አትሞላ። ዓለም ዘጠኝም አይደለችም። እኔ ተመራመርኩ እነዚህ ላይ፣ የምሬን እኮ የማወራችሁ። በሳይንሳዊም በመንፈሳዊም ስመራመር ዓለም በሳይንሱ አንድ ነው ያለው፣ one world ነው። በመንፈሳዊም አንድ ዓለም ይልና ይከፋፍላቸዋል። 20 ዓለማቶች ብሎ ይከፋፍላቸዋል። በመንፈሳዊ ሳጠናቸው ዓለማተ ማይ፣ ዓለማተ ምድር እያለ፣ የውሃ ዓለም፣ የአፈር ዓለም እያለ 20 ዓለማት ብሎ ይከፋፍላቸዋል። በመንፈሳዊ ሳጠናቸው ነው የማወራቸው። እቺን disprove ለማድረግ ነው ማወራቸው፣ ዝም ብዬ ማውራት ስለሌለብኝ። እና 10 ዓለም የለም፣ ዘጠኝም የለም፣ አንድ ዓለም። ግን ተስፋ የቆረጡ ሰዎች ይህን ሊጭኑልህ ይችላል። እና ችግር ይሄን ያመጣል። ሁለተኛ የደህንነት ስሜት እንዲሰማን ያደርጋል። ችግር ምን ከተደረገ? ከተፈታ። ካልተፈታስ opposite ኡን ይሰጠናል። ዘላቂ የሆኑ መፍትሄዎችን እንድናገኝ ያደርገናል። መሪ ያደርጋል።
መሪ ያደርጋል። ችግርን ከፈታ ምን እንሆናለን? መሪ እንሆናለን። መሪ እንሆናለን። እና መሪ የምትሏቸው ሰዎች በጭንቅላታችሁ አስቧቸው። ችግር ፈተዋል ወይስ አልፈቱም? በመንፈሳዊ ሕይወታችሁ መሪ የምትሏቸው፣ በትምህርት ቤት መሪ የምትሏቸው፣ በአካባቢ መሪ የምትሏቸው። እኛ በእርግጥ አብዛኛው ጊዜ መሪ የሚባለው governmental አይደለም የሚመስለው፣ አይደለም። እሱ አይደለም መሪ ማለት፣ governmental እሱ አይደለም። መሪ ማለት ችግር የፈታ ነው። የብዙዎች የአስር ችግር የፈታ የአስር ሰው መሪ ነው። ለ1,000 ሰው የሚሆን ችግር ስትፈታ የ1,000 ሰው መሪ ነው የምትሆነው። ለ1 ሚሊዮን ሊሆን የሚችል ችግር ከፈታ የ1 ሚሊዮን ህዝብ መሪ ነው። ታውቃላችሁ፣ በፖለቲካ ያልተመረጡ ህዝብ መርጧቸው እንዲመራቸው የሚፈልጓቸው ሰዎች እንዳሉ በዓለም ላይ በቃ እንደው ገሌ ነበር ሊመራ ይችላል የሚሉ ሰዎች እኮ አሉ። ችግር በመፍታታቸው እዚህ መሪ ያደርገናል። ረጅም እድሜ እንድንኖር ያደርገናል። እውነት ነው አይደል? አይደል? ረጅም እድሜ እንድንኖር ያደርገናል። በሳይንሱም በመንፈሳዊ ሕይወታችን ከችግራችን የተነሳ ችግራችንን ባለመፍታታችን እድሜያችንን ልናሳጥር እንችላለን። ሰው ደግሞ ፈቃድ ተሰጥቶታል። ከተጻፈለት ቀን ውጭ አይሞትም ይላል አንዳንድ ሰው አይደል? እንደሱ ብቻ አይደለም፣ ተመራመሩ። እሱ ለእናንተ ነው የምተወው። እኔ ግን ሰው ከራሱ ተነስቶ እንዲኖርም እንዳይኖር ራሱን እንዲያደርግ መብት ተሰጥቶታል። ልክ ነኝ? የመኖርም ያለመኖርም መብት እኮ ተሰጥቶ በእኛ እጅ ላይ ነው። አሀ እንደዛ እኛ 1,000 ዓመት መኖር ስለፈለግን ብቻ ደግሞ 1,000 ዓመት ፈጣሪ ላይተወን ይችላል። ተረድታችሁኛል አይደል? ስንኖር ግን ራሳችንን protect አድርገን ማድረግ ያለብን አድርገን እንድንኖር። እስቲ ህንፃ ላይ ወጥቶ አንድ ሰው ይዝለል፣ ምን ይሆናል? 200 ሜትር ህንፃ ከፍታ ካለው ህንፃ ላይ ቢዘል አንድ ሰው ምን ይሆናል? ጠርጥሩ እስኪ ምን ይሆናል? ካልተጻፈለት ቀን አይሞትም በሚለው ካልተጻፈለት ቀን ስለ ውጪ ስለማይሞት ቢዘል ምን ይሆናል? ከተጻፈልን አይደል እንደ የምንሞት?
ተሰብሮ ሊተርፍ ይችላል።
አሁን እንደዚህ እንድትመራመሩ ብዬ ነው ጥያቄ ያቀረብኩት። ፈቃድ ምኑ ጋር እንዳለ እንድታውቁ ብዬ ነው። አይደለም? እንደሱ ነው። ወደ እሳትም ወደ ውሃ የሚል አለ ደግሞ ታነቡ ሄዳችሁ እንድትጠይቁ እና ችግር እንደሱ ነው። ሲፈታ እድሜያችን ረጅም እንዲሆን ያደርጋል ነው። እንግዲህ ችግር ከታች እስከ መሪዎች እንድትወስዱ ይፈልጋል። በመሪዎች ደረጃ ያለ ችግር ካልተፈታ ጦርነት ያስነሳል፣ እድሜ ያሳጥራል፣ የብዙ ህዝቦችን ጭምር አይደል? አይተነዋል። በዛ በእኛ ሀገር ከሀገራችን ውጭ በታችኛውም ሰፈር ደግሞ ካየን ሰው ችግሩን ካለመፍታቱ የተነሳ ወይ በመዋለ ንዋይ በሆነ ነገር ወይ በብሔር ወይ በዘር ምናምን ብሎ ሰው ምን ያደርጋል? አሁን እድሜው ምን ያደርጋል? ብቻ በአንድም በሌላ ያሳጥራል። እና እንደሱ እንድታስቡ ብዬ ነው ነካ ነካ ማለት ነው። ችግር መፈታት አለበት ነው። ዘላቂ ብልጽግናና የገንዘብ ነፃነት ላይም ያደርሳል ያቀዳችን። ችግርን ስንፈታ ምን ያደርገናል? ወደ እሱ እንድንመጣ ያደርገናል። እና ችግር መፈታት አለበት ነው። ስለዚህ ለችግራችን ምን መሆን አለብን? ችግራችንን ለመፍታት መፍትሄ ለማበጀት መነሳሳት፣ ቁርጠኛ መሆን አለብን። ተነሳሽነት ያስፈልጋል። በጣም ችግር ኖሮት horror የሚመስል የ horror ፊልም የሚመስል ችግር ኖሮት አንዳንድ ሰው እንደው ዘና ብሎ የሚሄድ ሰው አይታችሁ ገጥሟችሁ ጸጥ ብሎ ቁጭ የሚል እንደው ከሰማይ መና ይወርድልሃል የተባለ የሚመስል ሰው ሁሉ አለ። ቁጭ የሚል ማለት 12,000 የሚሆን ችግር ይዞ አንድ ሰው 12 ሰዓት ይተኛል። አብዛኛው ሰው ታውቃላችሁ አይደል? ችግር የሚፈቱ problem የሚፈቱ የመሪነትን ቦታ የያዙ ሰዎች እንቅልፋቸው ትንሽ ነው፣ ግን በጣም ጠንካራ ናቸው። መንፈሰ ጠንካራ ናቸው። እንቅልፍ ማለት ረጅም ሰዓት የመተኛት ብቃት አይደለም። በነገራችን ሰውነታችን rest ማድረግ ሲፈልግ rest ማድረግ ብቻ ነው። ስለመሸ የሚተኛና ስለነጋ የሚነሳ ሰው ስለመሸ በቃ መሽቷል አይደል? ምንድነው ማለት ነው? ምሽት መተኛት አለብን ማለት ነግቷል አይደል? ምን ማለት አለብን? እንደሱ opposite ም ታደርጉ ትችላላችሁ። እና ቀን ላይ መተኛት አስባችሁ ውስጣችሁ ማረፍ ከፈለገ ገብታችሁ ለጥ፣ እኔ ገብቼ ለጥ ነው። በማንኛውም ሰዓት መተኛ ፈልጌያለሁ ብዬ ከቢሮ እገባለሁ ቀጥ ብዬ ወደ ቤት እና ልተኛ እየመጣሁ ነው ብዬ ርቦኛ ልተኛ ነው፣ ፈሳሽ ነገር ነው የምፈልገው ከባድ በልቼ ስለማልተኛ እና እገባለሁ። እስክደርስ ይዘጋጅልኝ ለጥ እስከዚህ ሰዓት እተኛለሁ እንዳትጠሩ እና ተኛ እና አይዴ የማደርገው ነው የምነግራችሁ ያለው። ማታ እንቅልፌ ካልመጣ አልተኛ እና ቁጭ ብዬ አነባለሁ፣ አጠናለሁ፣ check አደርጋለሁ፣ ጎግል አደርጋለሁ፣ እመራመራለሁ። እና አንዳንድ ሰዎች ይጽፉልኛል ወይ ገጠመኝ ልንገራችሁ በዚህ አጋጣሚ። እና ኦንላይን ሲያዩ ይጽፉ ደህና ነው። ከዛ እንዲሁ በመሀል አይቻቸው የምፈልገው ወይ ምላሽ ከሰጠው በጣም ከብዙ ሰዎች የተጻፈልኝ comment ባለትዳር አይደል እስከዚህ ሰዓት እንዴት ነው የማልተኛው ብሎ የጻፈልኝ ሰው አለ። ምን አይነት ትዳር ነው የሚመሰረተው የሰውዬ ስታስቡ? ከመሰረተ ራሱ መሰረት አይመስለኝም ወይ አትመስለኝም፣ ግን ምን አይነት ይመሰረታል ብላችሁ ታስባላችሁ? አይታችኋል። በሆነ ነገር ምን ያህል እንደሚያፍሩት ነገሮች ምን ያህል እንትን እንደሚሉ just ከገጠመኝ አኳያ ምን እንድረዳ ትወዳለህ? በጣም ስራ ላይ ነው ይህ ስመልስላቸው ይደነግጣሉ። ስራ እኮ ነው የሚሰራው ያለሁት እኔ ኦንላይን እንጂ በዛ ጊዜ። እና ይሄ ሰው ጭንቅላቱ ስራ የለመደው የት ሄዶ ነው? ቢሮ ሄዶ። እና ለችግራችን መንስኤ ምክንያትና መፍትሄ ለማምጣት መነሳሳት መሆን ያስፈልጋል። ቁርጠኛ መሆን ያስፈልጋል። Committed። ቁርጠኛ ማለት ማስመሰል ማለት አይደለም፣ መሆን ነው። መራብ ካለብን መራብ ነው። የተራበ መምሰል አይደለም። መራብ ካለብን መራብ ነው። መስራት ካለብን መስራት ነው። ማንበብ ካለብን ማንበብ ነው። ግን ከማንበብ shift አድርጎ አንድ step ማጥናት፣ not just reading, study፣ ማጥናት የሚባል ነገር አለ። እንዲዋሃድ አንድ step ወደ ላይ ከፍ ማድረግ እና ቁርጠኛ መሆን በጣም ያስፈልጋል። ብዙ ሰው ቁርጠኛ አይደለም፣ interested ነው። እና ቁርጠኛ ለመሆናቸውን ብዙ ሰዎች በተለያየ ነገር ታዩዋቸዋላችሁ። ይህን እፈልጋለሁ፣ ይህን እፈልጋለሁ፣ ይህን እፈልጋለሁ ይልና እነዚህን ልትፈልጋቸው ነገሮች ለማግኘት 10 ኪሎ ሜትር መሮጥ አለብህ ስትሉት ማግኘት ይፈልጋል አይደል? እነሱ ጋር ለመድረስ ስንት ኪሎ ሜትር ርቀት ላይ ነው ያለው? 10 ኪሎ ሜትር ርቀት ላይ ነው ያለው እነዚህ ነገሮች ለማግኘት እና 10 ኪሎ ሜትር መሮጥ አለብህ ስትሉት ወጋ የለም። ግን ምን ያደርጋቸዋል? ይፈልጋቸዋል። ከዛ chance ኡን ያበላሻል ማለት ነው። ስንት chance አበላሽተናል እኛ እንደዚህ። ብዙ ሰው መጥቆር አይፈልግም፣ ኪሎ እንዲቀንስ አይፈልግም፣ በአጥንቷ ቆመች መባል አንፈልግም፣ የቆሸሸ ልብስ ሰውኛ ላይ እንዲያይ አንፈልግም፣ ፀጉራችን ራሱ አቧራ ነክቶ ሰው እንዲያየው አንፈልግም፣ ወዘተርፈ። Still ለማን ነው ማለት ነው የምናደርገው? ለሌሎች ሰዎች። ሰነፍ መባል አንፈልግም። ጎበዝ ለመባል ግን አናጠናም አይደለ? አያነብም ጎበዝ እንዲሆን ግን ሰነፍ መባል አይፈልግም። እና commitment መሆን ነው፣ ያን ነገር ማድረግ ነው። ስለዚህ አንዳንድ ችግሮቻችን በሰዎች የሚከሰቱ ይሆናሉ። ምንፈታቸው ከሆነ እንፈታለን፣ የማንችላቸው ከሆነ እናልፋቸዋለን። ሲጀመር የማንችለው ችግር የለም። ጊዜ ሊወስድ ግን ይችላል። በአንድ ሌሊት የሚፈታ ችግር ላይኖር ይችላል። ሰዎች እንደሚጠበቅባቸው የማያከናውኗቸው ነገሮች ሊኖሩ ይችላሉ። ይሄም አራት የተለመዱ ምክንያቶች አሉ ይላል። ሰዎች ለምንድን ነው ነገሮችን የማያደርጉት? አንደኛ ምን ማድረግ እንደሚጠበቅባቸው አያውቁም። አብዛኛው ሰው ይላል እዚህ ጋር ምን ማድረግ እንዳለባቸው አያውቁም። ስለዚህ ችግሩን ለመፍታት የሚጠበቅባቸው ማስተማር፣ መርዳት እንደሚጠበቅባቸው እንዲሰሩ ማገዝ ያስፈልጋል። አንተ አትሰራም ካልነው ብዙ ጊዜ ጀምረን ማቆም አይደል? ቴክን ቡድን የተባለ ቡድን 8 ዓመት ቆይታ አለኝ ከዚህ ቡድን ሳንጋጭ ያሳለፍነው ዓመት የለም። ይሰማል። ተጋጭተን እንዴት እንደዚህ ያደርጋል ብለን እዛው ከ team ውስጥ እኮ አንደኛው ለአንዱ ግን እገሌ እንዴት ያደርጋል ብለን ተማምተን ነው። ግን team ኡ ምን አድርጓል? ስትል አብሮ ቀጥሎ ምን በማድረግ ነው? የሰው ሰውኛችንን ካወራን በኋላ ችግሩ እንዴት ማስተማር አለብን፣ መርዳት እንዴት እንደሚችል መርዳት። ካልሆነስ አንተ አትችልም ካልከው የሚችለው ከየት ይመጣል? Ideal የሆነ ሰው የለም በዚህ ምድር ላይ ነው። Ideal የሆነ ሰው፣ pure የሆነ ሰው የምትፈልግ ከሆነ ወይ እንደዚህ በቃ ነገሮች ላይ ስህተት ላይፈጥር የሚችል ብለህ የምታስብ ከሆነ ወደ ላይ አድርግ ነው የሚለው።
ጋር ስራ ማለት ነው። እና የምንሰራው ከማን ጋር ነው? ከሰው ጋር ነው። ሰው ላያውቅ ይችላል። ስለዚህ ያን ነገር ማስተማር በጣም ወሳኝ ነገር ነው። እንዴት መስራት እንዳለባቸው አውቁ። መጀመሪያ ምን ማድረግ እንዳለባቸው ነው። ሁለተኛው እንዴት መስራት እንዳለባቸው አያውቁም። ምን እናድርጋቸው ታዲያ? ስለዚህ ማሰልጠን፣ ክህሎት እንዲገነቡ ማድረግ ያስፈልጋል። እንዴት ያንን ነገር እንደሚሰሩ። ብዙ ጊዜ ነጋሪዎች ነን። ስንነግር አለቃ ነው የምንሆነው፣ መሪ አይደለም የምንሆነው። አለቃ ምንድን ነው የሚያደርገው? ይነግርሃል እንጂ ሰርቶ አያሳይህም። እዚህ ነጋሪ ነው የምንሆነው እኛ። እንዴት የሚለው ማወቅ አንችልም። ከዛ ነግሬሻል ነበር፣ እንደዚህ እኔን አድርጊ ብዬሻል ነበር ብሎ በኋላ ሲመጣ ወደ ቅጣት ወይ ወደ ሌላ ነገር ሊመጣ ይችላል። እንደሱ አይደለም። ያኛውን ነገር እንዴት እንደሚገነባው ክህሎት ማስጨበጥ ያስፈልጋል። እጁን ይዘንም ሁሉ ከሆነ ያን ሰው እጁን ይዘህም ከሆነ ምን አስደርገው ነው የሚለው፣ እንደዚህ ነው የሚበላው ብለን አሁን ለልጅ አሳይተን ብንሄድ በእውነት ይበላሉ? ማንኪያ አንስተው ይበላሉ? ይበላሉ ብላችሁ ታስባላችሁ? በልታችኋል እናንተ? እንደሱ አልበላም። እንደዚህ ነው የሚበላው ብለውን ራሱ አልበላንም። ምን አድርገውናል ታዲያ? እንዴት እንደሚበላ አሳይተውናል። ከዛ እጃቸውን ይዘን፣ እንደውም እጃቸውን ይዘን አይደለም፣ እኔ አሁን ማንኪያ ራሴ ይዤ በእኔ ላይ ማንኪያውን ይዞ ነው የማጎርሰው። ያጎረስኩት ማለት እኔ፣ እሱ ግን በማን እጅ እንደበላ ነው ፕሮግራም የሚያደርገው፣ ራሱ በራሱ እጅ እንደበላ ነው የሚያስበው። ከዛ ችያለሁ ብሎ ስለሚያስብ next day በራሱ ይለማመዳል። እንደሱ ጫማም እንደሱ ልብስም እንደሱ አልብሰን ነው እና ክህሎት እንዲገነቡ ማድረግ ያስፈልጋል። ካልሆነ ሰዎች አናፈራም፣ ችግር መፍታት አንችልም። ለምን ማድረግ እንዳለባቸው አያውቁም። ስለዚህ ለመተግበር በቂ የግል ምክንያታቸውን እንዲገነዘቡት መርዳት ያስፈልጋል። ከብዙ ሰዎች ጋር አብራችሁ ወደ ስራ ስትነሱ ስራ አዋጭ መሆኑን ብቻ ነው የሆነ ሰው የሚያየው። ወይ ያ ስራ ተሰርቶ ገንዘብ እንደሚገኝ ወይ ለውጥ እንደሚያመጣ ሊሆን ይችላል። ቡድን ውስጥ ያሉ ሰዎች ግን ለምን ያን ነገር እንደሚሰሩት ላያውቁ ይችላል። ምክንያት ያስፈልጋል፣ ግልጽ የወጣ ነገር። እና ቤተሰብ ውስጥም እንደዚሁ ካልሆነ የሆነ አካል ሲያደርገው የዛ ሰው ኃላፊነት ብቻ መስሏቸው ሰዎች ሊገነዘቡ ይችላሉ። አራተኛው ከእነሱ ቁጥጥር ውጭ የሆነ እንቅፋቶች አሉ። ስለዚህ እንርዳቸው። ከሆኑ ሰዎች ቁጥጥር ውጭ የሆነ ጉዳይ ሊኖር ይችላል። እነሱ የማይችሉት፣ በእነሱ ደረጃ ያልተቻለ፣ በእነሱ እውቀት ያልተቻለ ሊኖር ይችላል። ወደ እናንተ መልሱ። ዛሬ ባለን እውቀትና ደረጃ የማይቻል ሊሆን ይችላል። አማካሪ ያስፈልገናል፣ coach ያስፈልገናል፣ ሞዴል የምናደርገው ሰው ያስፈልገናል። የምንወደው ሰው አይደለም ያልኩት። ግልጽ ነው። ብዙ ሰው ጊዜ አብሮ የሚያጠፋ ሰው ነው የሚፈልገው። ኑ እስቲ ጊዜ እንግደል ይላል። እቺ ውድ ጊዜ ምን ያደርጋል? ይገላታል። ኖረንባት ራሱ አትበቃ። እና እሱ ላይ በጣም ትኩረት ማድረግ ያስፈልጋል። ችግር ለህይወት ትርጉም ይሰጣል። ለምሳሌ አውሮፕላን ትርጉም አልሰጠንም? ችግር ነው አይደል አውሮፕላን ያስፈጠረው ነገራችን። ጫማ የፈጠሩ ሰዎች ረክተው ቢሆን ኖሮ መኪና አይኖርም። ግን ከእርካታ በዘለለ ችግር ደግሞ ሲፈጠር ነገሮችን ይቀይራል። የሚቀየረውን ቀይር፣ የማይቀየረውን ተቀበል። በሁለቱ መካከል ያለው ልዩነት ተረዳ እንጂ አትታገል፣ አትታገሉ። የሚቀየረውን ቀይር፣ የማይቀየረው ምን አድርገው? ተቀበለው። በሁለቱ መካከል ምን አታድርግ? አትረዳ። አሁን ችግር ቅድም ብያችኋለሁ። ችግር ሁኔታ ሊሆን ይችላል፣ ሰዎች ሊሆኑ ይችላሉ፣ ነገሮች ብያችኋለሁ አይደል? ፀጉርን ላትወደው ትችላለህ፣ ፀጉርሽን ላትወጂው ትችላለሽ። አትታገዩ፣ ተቀበዩ። መልክሽን ቁመትሽን ላትወጂው ትችላለሽ፣ ተቀበዩ። በቃ አለቀ። እግሩን የማይወደው ሰው እጁን የማይወድ ሰው ሊኖር ይችላል። እኔ በብዙ አጋጣሚዎች አጋጣሚ ስለሚያውቅ ነው የማወራው። እና የሆነ ነገሩ ሰው እንዳያይበት ብሎ አንድ አይነት ልብስ የሚለብስ ሰው አለ። Accept አለ፣ ተቀበለው፣ ምንም ችግር የለም። ለምን የምትቀይረውን ትቀይራለህ፣ የማትቀይረውን ተቀብለህ መኖር መቻል አለ። የሌላ ቆንጆ ቆንጆ ብሎ የሚያስባቸውን ሰዎች profile የሚያስቀምጥ ሰው አለ። በሌላ ሰው ስሙ ይከፍታል profile ኡ፣ ፌስቡኩ፣ የተለያዩ ነገሮች ላይ። እንደዚህ የምናደርግ ሰዎች ሊኖሩ ይችላል። Just accept ራሳችን። ችግር እንግዲህ እንደሱ ነው። የተለያየ መገለጫ ስላለው ነው። ክንውን event ይከሰታል። ከዛ እኛ ምላሽ እንሰጣለን። ክንውን አለ፣ ለክንውን ምላሽ እንሰጣለን። ከዛ ምን ይሆናል? ውጤት እናያለን። Event plus የእኛ feedback፣ ከዛ result ይመጣል። ችግር ማለት ልንፈታቸው የምችለው ጉዳይ ማለት ብቻ ነው። ሰዓት የጨርሻለሁ። ለዛ ነው አሁን በ2 ደቂቃ ሰርቼ።
ችግር ማለት ልፈታቸው የምችለው ምንድን ነው? ጉዳይ ብቻ ነው። እችን ይዛችሁ ልሂዱ ዛሬ። ችግር ማለት ልፈታቸው የምችለው ጉዳይ ማለት ብቻ ነው። የማትችሉትን ምን አድርጉት ብሏል? ተውት ስላለ ማለት ነው። እሺ ችግር መፍታት ስኬት ሲሰጥ፣ ችግር አለመፍታት ምን ያመጣል? ውድቀትን ያመጣል። Okay። ስለዚህ ችግር ለእናንተ ምንድን ነው? ችግርንስ እንዴት ነው የምትፈቱት? እንዴትስ ችግርን ልትፈቱት ትችላላችሁ? እሺ፣ መጀመሪያ ችግርን ምንድን ነው ብላችሁ እወቁት፣ ለዩት ነው። ከዛ የችግሩ መልካም አጋጣሚ ምን አለ ብለህ ጻፍ። ከዛ 10 መፍትሄዎችን ጻፍ። Knowing your problem፣ መጀመሪያ ችግር ምን አድርገው እወቀው። ከዛ ችግሩ ምን ሊሰጠኝ ይችላል የሚል the opportunity of the problem፣ የችግሩ መልካም አጋጣሚ ብለህ አውጣ ነው። ከዛ 10 መፍትሄዎች ምን አድርግ ጻፍ። ከዛ top three የሚባል ከ10 መፍትሄዎቹ top three፣ ሶስቱ top የምትሏቸው መፍትሄዎች አውጡና ጻፏቸው። እዚህ ጋር ምን ብላችኋል? ችግር ላይ አይታችኋል፣ መልካም አጋጣሚ አይታችኋል፣ 10 መፍትሄ ጽፋችኋል፣ top three ውን አውጥታችኋል። ችግሩን ለመፍታት የሚያስፈልጉ top three ዎች ከ10ሩ። ከዛ ከ1 እስከ 3 ያሉትን cancel አድርጓቸው፣ እርሷቸውና በሀሳብ top three ያላችሁን ችግር የሚፈታውን እሱን ይዛችሁ ችግሩ ላይ ሰሩ። ለምን ችግሩን በግልጽ ምን አድርገነዋል? አውቀነዋል። ከችግር ውስጥ የምናገኘውንም አጋጣሚ ምን አድርገናል? ወይም እድሉን አውቀናል፣ ፍሬውን አውቀናል። 10 መፍትሄ ጽፈናል። ከ10ሩ top three የሚለው ምን እናደርጋለን? እንጽፋቸዋለን። Top three ዎቹን ያዝና ችግርን አውቀዋል። እዚህ ላይ ትኩረት አታድርግ፣ በሶስቱ ስራ። ችግሩን ስንፈታ ግን እውቀት፣ ክህሎት፣ ገንዘብ፣ ሰው ሊያስፈልገን ይችላል። ስለዚህ የት፣ እንዴት፣ ከማን ጋር ነው የምንፈታው የሚለውን ችግሩን ምን ማድረግ ያስፈልጋል? መዘርዘር ያስፈልጋል። የት፣ እንዴት የሚለው ማወቅ በጣም ተገቢ ነው። ይህን ይመስላል። ጨርሰናል። ሞቅ ባለ ጭብጨባ የሚስሩ ወደፊት።